አገልግሎት እንደዚህ ማገልገላችን፣ መሄዳችን፣ መሮጣችን ጥሩ ነው። ግን ከሱ ያለፈ responsible የሆነ አካል ግን ያስፈልጋል። ለምን ያለው ሰራዊት ቀላል ሰራዊት አይደለም። በጣም ብዙ ሰራዊት ነው ያለው። እና እኔ ደስ ሲለኝ ዛሬ ተነስቼ የሆነ ነገር አግኝቼ individually ነው የምመጣው፣ ተጠያቂነት አይሰማኝም ምናምን። Church ግን ሲሆን እንደሱ አይደለም። ለምትሰበስበው ሰው ደግሞም ለሚያገለግለውም አገልጋይ ትጠነቀቃል። አደለም ከሚያስተላልፈው መልእክት እንኳን ከሚለብሰው አቅም እንኳን church የራሷ የሆነ አካሄድ አለ። እና እኔ ብዙ ህዝብ ነው ያለው። Church የ social media ን አቅም understand አላደረገችም። ትውልዱ በቃ በጣም አለ social media ላይ። እና እኔ ነቢይ ጥሌ በዚህ አጋጣሚ ካገኘው እኔ እንደ church even አንድ ቀን ሁለት ቀን የእናንተ ፕሮግራም በሆነ መልኩ church መግባት አለባት ሚዲያው ላይ። ለምን? ሰው ስላለ፣ አገልግሎቱ ስላለ፣ ያልዳነ አይደለም የሚድን በጣም ብዙ ትውልድ አለ። አሁን ሜላ ሲል ነበር፣ እርግጠኛ ነኝ ዛሬ ጌታን የምትቀበሉ ሰዎች ቢባሉ በጣም ብዙ ሰዎች ወደ እግዚአብሔር መንግስት ይመጣል። እና ይሄ ለቤተክርስቲያን ትልቅ አቅም ነው። የምትሄድበት፣ የምትሻገርበት፣ ማለት በቃ ተልኳን የምትፈጽምበት ትልቅ resource ነው ጌታ እየሰጣት ያለው። እና እንደው እንደ social media ውን አብሮ እንደሚያገለግል ወንድሞች በደንብ የምንረዳው የሆነ መንፈስ አለ። እና so ቤተክርስቲያን እጇን ማስገባት አለባት። በቃ literally በቃ የ social media አገልግሎት በቲክቶክ ላይ ቤተክርስቲያን እጇን ማስገባት አለባት። እዛ ላይ የሚያገለግሉ አገልጋዮችን በደንብ በሚገባ መልኩ organized በሆነ መልኩ መሰራት አለበት ብዬ አስባለሁ። እና ስላየው በጣም ደስ ብሎኛል። ያው እንዳልኬ የአንተ ውጤት እንደሆነ እያየን ነው። እግዚአብሔር ይባረክ። ኢየሱስ ኢየሱስ ይሸታል፣ በቃ ይጋባል አይደል? መልካም ጠረን ከተቀባ ይጋባል፣ አካባቢውን ይቀይረዋል፣ vibe ኡ ይለወጣል። እና ያንን ስሜት ነው የምናየው። በቃ church ደግሞ እንደዚህ ነው መሆን ያለባት አይደለ? ይሄ የሚሸት ነገር ሊኖረን ይገባል። የሞትም ደግሞ የህይወትም ጠረን መሽተት አለበት አካባቢው ላይ። Just normal መሆን የለብንም። መልካምም ይሄ የሞትም ደግሞ የህይወትም ሽታ ከኛ ውስጥ ወጥቶ መታወቅ አለበት በአካባቢያችን ላይና ስለዚህ ይህንን እንደው እንደ ወንድምነት አደራ እላለሁ። እንደ አገልጋይ ቤተክርስቲያን ይህን responsibility ብትወስድ፣ በደንብ ቢጠናከር የ social media ላይ አገልግሎት። ሌላው እንግዲህ እንደው seriously ተወስዶ በጣም ብዙ ሰው አለ እዚህ ከጎንህ ለመቆም፣ ከ church አቅም የ church ን አቅም ለመሆን በጣም ብዙ ሰው አለ። በጣም የታመኑ፣ ሜላ ብሎታል። በጣም ከጉድለታቸው የሚሰጡ፣ ደግሞም እግዚአብሔር አምላክ የዚችን ዓለም ሀብት ምንም በቃ በደንብ የሰጣቸውም ወንድመቶች አሉ። በቃ ለወንጌል ወደኋላ የማይሉ ያየናቸው ማለት ነው። እና እንደው የሆነ ቀን በደንብ ታስቦበት በደንብ መግባት ከተቻለ፣ እንዳልክ ይሄንን በደንብ coordinate ማድረግ የሚችል በጣም የተወደደ ወንድም ነውና እንደሱ ታስቦ በደንብ መስራት ቢቻል፣ የቸርቿ የሚያስፈልጋትን ነገር ምናምን ታስቦ እንደዛ ምናልባት አሁንም የታሰበ ነገር ካለ አላውቅም፣ ግን አሁንም ብናደርግና እንደው በደንብ ደግሞ መስጠት ብንችል፣ ያው አለን እያለ ነው ዳይመንድ፣ አንዱ የተወደደ በጣም መልካም ልብ ያለው ወንድም ነውና በጣም ብዙ ሰዎች አሉ። So ለቸርቿ አቅም ምክንያቱም እያየናት ነው በደንብ ማለት ነው። እና ኢየሱስ ኢየሱስ የሚል ታውቃላችሁ ከባድ ነው አይደል? የሆነ ነገር manipulate ምናምን ሰው ነው፣ እንደዛ ነው ሰው የሚለው። ግን ደግሞ ለእንደዚህ አይነት በጽድቅ በቅድስና ለሚቆምም ደግሞ በዚህ ምድር ላይ እግዚአብሔር ላስነሳት ለእንደዚህ አይነት ቤተክርስቲያን ደግሞ ከጉድለታችንም ቢሆን አለን እና እሱን እንደው ቢታሰብበት ለማለት ፈልጋለሁ። ተባረኩልኝ። በጣም ወዳችኋለሁ።
ዳንዬ ተባረክ። ያው ጠቅልለህ ሀሳብ ትሰጣለህ። ጥሌና አቤኔዘር ወደ መጨረሻ ሀሳብ ትሰጣላችሁ። ሲነሳ እያዳመጣችሁ እንደሆነ ተስፋ አደርጋለሁ። ቀላል መልእክትም አይደለም እየተላለፈ ያለው። ተባረክ ዳኒ። ያው ዳኒ ቅድም እንዳልኳችሁ ነው። እዚህ platform ላይ በጣም ብዙ ለወንጌል የሚተጉ ወንድሞች አሉ። በጣም ብዙ ማንም ምንም ሳይላቸው ግን በመንፈስ ቅዱስ ኃይልና ምሪት ብቻ የሚሰሩ፣ ከማንም ድጋፍ ደብዳቤ የማይቀበሉ፣ እንደው የተቀበሉት በብዛት ዳኒ ሜሎስም ስድብ ነው። ከዚህ ዓለም የተረፋቸው ምንም አይደለም። በቃ እንትን ተደርገው ነው የተሰደቡት እና በተለይ የሃይማኖቱ ዓለም ጋር በጣም ግብግብ ውስጥ የገቡ ናቸው። ወንጌል እውነትን በመያዝ እና ቀላል አይደለም። ቅድም ዳኒ ሲያወራ የነበረው፣ ሜላ ሲያወራ የነበረው፣ ነቢይ ጥሌ፣ ጦርነቱ ቀላል አይደለም። ሰዎችን የሚመራ የጨለማ ኃይል ነው ጦርነቱ። አሁን እዚህ ካለው ጋር ጦርነቱ ውስጥ ቀጥታ የተገባው ምክንያቱም ኢየሱስ የሚባለው ሽታ መዓዛው ደህና platform ኡ ላይ ከመጣ በኋላ ይጠለፋል፣ በብዙ ነገር ይጠለፋል እና እየተጠለፈ እየተጠለፈ እንደውም ደብዛው በሚጠፋ ሰዓት ነው አሁን ጌታ ዳኒና ሜሎስን እንደ አዲስ አንተንም እዚህም ቦታ እየሰበሰበን እየጠፋ ነበር። ውይኝ ጴንጤዎች እስኪባል ድረስ እየተጠለፈ እየተጠለፈ ታርጋ ሊለጠፍብን ጥቂት ደቂቃ ነበር፣ ጥቂት ጊዜ ነበር የቀረ። እና እንዳለው የቤተክርስቲያን አገልጋዮችም እዚህ ይሄንን ቦታ ሽታው መቀየር አለበት፣ መዓዛው መቀየር አለበት፣ ወንጌል ወንጌል መሽተት አለበት እና ሌሎችም አገልጋዮችን ወደዚህ ቦታ እንዲመጡ ማድረግ አለብን ብዬ አስባለሁ። ቤተክርስቲያን እጇን ታስገባ የተባለው አንዱ እሱ ነው። ሌላው ይህንን ጉዳይ በአጽንኦት ቅድም ዳኒ ሲያወራ የነበረውን ሁላችሁም እንድታስቡ የምፈልገው ነገር ቀን ቆርጠን እንመጣለን። ቀን ቆርጠን እንመጣለን። ለዛሬ ግን ልባችሁ ያሰበውን ከኔ ጋር ወደ በኋላ እናደርጋለን። ቀን ቆርጠን ሁላችሁም እንደምታውቁት ነቢይ ጥላሁን በሚያገለግልባት ቤተክርስቲያን ጌታ ቦታ እንደሰጣት ታውቃላችሁ። እዛ ቦታ ላይ ደግሞ የክርስቲያኖች ህብረት የምናደርግበት ቤተክርስቲያን ማለት በሌላ አማርኛ ክርስቲያኖች የሚያመልኩበት ቦታ ማለት ነው። እኛ የመጀመሪያው ቤተክርስቲያንን ግን የምናመልክበት ደግሞ ቦታ እየተገነባ ነው እና ስለዚህ እዛ ቦታ ላይ ቀኛችሁን ማሳረፍ የምትፈልጉ የጌታ ቤት ሲገነባ ለወንጌል ጌታን በዚህ ባገለግል በቃ አንድም አገልግሎት ነው እና መታደል ነው። ጌታ ከአንተ ብር ከፈለገ በጣም እድለኛ ነህ ማለት ነው። በጣም እድለኛ ሰው ጌታ አገልግለኝ ያለው ሰው ነው። ስለዚህ ይህንን በደንብ እንድታስቡ ይሁን። ወንድማችን ፊራኦል ኢቲቻ እንኳን ደህና መጣህ። Interview ካለኝ ብቻ ነው ማስታወሻ የምጽፈው። የቋንቋ ተማሪ ስለሆንኩኝ ሚዲያ ላይም በነበረኝ ቆይታ ጽፌ ወጥቼ አላውቅም። እንደዚህ ቴሌቪዥን ላይ ጭንቅላቴ ላይ ይዤ ነው የማወራው 40 ደቂቃ ያለማቋረጥ እና ያልካትን ቃል በቃል እዚህ ነግሬ ነው የምሰብከው ለማለት ነው። ጥሌ copy paste ማለት ነው። ጌታ ይመስገን። ዘርሽ እንኳን ደህና መጣ። ዘርሽን እንግዲህ ሁላችሁም ለማታውቁ በተለይ በዚህ በሚዲያው እንቅስቃሴ ከወጣቶች ክርስቲያን ወጣቶች ጋር በተያያዘ ከሚዲያ እንቅስቃሴ ጋር በተደጋጋሚ ስሙ ይነሳል። በርካታ ስራዎች ላይ ተሳታፊም ነው። ብዙ ቦታዎች ላይም ደግሞ እንደዚህ ይታያል፣ ደግሞም ይገኛል። መንፈሳዊ ሀሳቦችን ያካፍላል። እንኳን ደህና መጣ። ይህንን platform በተመለከተ ዘርሽ ምን ትለናለህ? አጠቃላይ ቤተክርስቲያኒቱን እንቅስቃሴን በቅርበት ስለምታውቅም ጭምር መልእክት እንድታስተላልፍ።
Thank you በጣም ሁላችሁንም፣ ነቢይ ጥሌ፣ ኤቢ፣ ሜሎስዬ፣ ዳኒ፣ Apostle አማን እንዲሁም ጃል ሁላችሁንም ሰላም ብያለሁ። እንዴት ናችሁ? በጣም ደስተኛ ነኝ ዛሬ ስላየኋችሁ። እንዳልክዬም ይሄን ነገር ስላስተባበርክ በጣም thank you። እግዚአብሔር ይባርክ። ያው ሚዲያን አስመልክቶ እንግዲህ ያው ሚዲያ already እግዚአብሔር ቅድም ኤቢም ሲያወራው ነበር። ሚዲያን እግዚአብሔር ለቤተ ክርስቲያን በረከት አድርጎ ነው የሰጠን። ሁልጊዜ ሚዲያን ሳስብ እንደ እሳት ነው የምተረጉመው። እሳት በስርዓት ከተጠቀምክበት ምግብ አብስለን እንጠቀምበታለን። Also ደግሞ ሚዲያ ራሱን የቻለ በስርዓት ካልተጠቀምክበት ያቃጥላል ማለት ነው። እና ስለዚህ ሁልጊዜ አንድ ጊዜ ጋሽ ንጉሴ ቡልቻ ምን ብለውናል? ሚዲያዎችን ሰብስበው ሁልጊዜ የሚዲያ ሰው ከመሆናችሁ በፊት ክርስቲያን ናችሁ አሉ። ስለዚህ ሁልጊዜ ከክርስትና የሚበልጥብን የሚዲያ ሰውነት የለን። እንግዲህ ሚዲያ ላይ ብዙ ቆይተናል። እኛ ባለፉት ዘመናት ሚዲያ በጣም ብዙ ጠቅሟል፣ በጣም ብዙም ጎድቷል። ስለዚህ የኢትዮጵያ ቤተክርስቲያን አንደኛው ችግር ሚዲያ እየሆነ ነው። ምክንያቱ ደግሞ ምንድን ነው ሲባል ቦታውን የማይመጥኑ ሰዎች ሚዲያውን መያዛቸው፣ ሁለተኛ ሚዲያ ሁላችንም በእግረ መንገድ ነው የገባንበት፣ ወይ journalism ተምረን አይደለም፣ ወይ አንብበን አይደለም፣ በአጋጣሚ ነው የገባንበት። ስለዚህ ብዙ ስህተቶች እየተሳሳትን የመጣ ነው። ስለዚህ እነዛ ስህተቶች ደግሞ ሁልጊዜ የምንማርባቸው ሲሆኑ ጥሩ ነው። አካልን ደግሞ ሲጎዱ ራሱን የቻለ አደጋ አላቸውና እንግዲህ እግዚአብሔር እየረዳን ነው። በሚዲያ association በቅርብ የተቋቋመ አለ። በእሱ ትልቅ ስራ ለመስራት ብዙ እያቀድን ነው። የሚዲያ ፖሊሲ የተቀረጸ አለ። እሱን እያደራጀን ነው። እግዚአብሔር ቢፈቅድና ብንኖር በአንድ ሁለት ዓመታት ውስጥ በእኛ አቅም ሁሉን ነገር መቀየር አንችልም፣ ጥቂት ነገር ግን እናስተካክላለን ብለን እናምናለን። ስለዚህ ይሄንን ነው በሚዲያ አቅጣጫ ላይ ማለት የምፈልገው ነው። ያው Everlasting Christ Revelation ቤተክርስቲያን እንግዲህ ከማምንበት ነገር አንዱ እግዚአብሔር በዚህ ዘመን ለኢትዮጵያ ቤተክርስቲያን አንድ መልክ አድርጎ ያስነሳት church ነች ብዬ አምናለሁ። ምክንያቱም ቤተክርስቲያን እንደዚህ አይነት full package የሆነ understanding ያለበት Christ የሚሰበክበት፣ ለዚያውም ያው ነቢይ ጥሌን አውቃለሁ በቅርበት፣ motive በነፃ መልኩ ከጥቅም በነፃ መልኩ፣ ከገንዘብ በነፃ መልኩ በመቆረስ ወንጌልን በመስበክ ምሳሌ በመሆን ጭምር፣ አንዳንዴ ትምህርት መስበክ ሌላ ነው፣ ምሳሌ መሆን ደግሞ ሌላ ነው። ስለዚህ ከዚህ አንጻር በቅርበት አውቃለሁና ከዚህ አንጻር ቤተክርስቲያኒቱ እንግዲህ አሁን በዚህ አሁን በተባለው ስፍራ ላይ ወደ 4000 ሕዝብ የሚይዝ ጊዜያዊ አዳራሽ ትሰራለች ተብሎ ይታሰባል። Already አይቼዋለሁ ቪዲዮውን። እንግዲህ በዚህ ስራ ላይ በጣም የሁሉም ቅዱሳን ጸሎት ያስፈልጋል፣ ርብርብ ያስፈልጋል፣ ምንም አናመናፍስም፣ ገንዘብ ያስፈልጋል። ስለዚህ ምክንያቱም ወንጌል በገንዘብም ጭምር ነው የሚሰራው። ስለዚህ አንዳንድ ጊዜ ገንዘብ በሌለበት ብዙ ነገር ችግር ይሆናልና ስለዚህ ለጤናማ የወንጌል መንገድ፣ ለጤናማ የወንጌል ነገር ገንዘብ መስራት blessing ነው። ስለዚህ ያንን እናምናለንና ሁላችንም already የሚታሰበው ምንድነው፣ ከሚቀጥለው ሳምንት ጀምሮ በእነዚህ 4 ወራት ውስጥ ለመጨረስ ነው። በጣም ትልቅ ፕሮጀክት ነው። እዚህ ስራ ላይ እንግዲህ ሁሉም ሰው ቅዱሳን እንዲረባረብ፣ ሁሉም ሰው በገንዘብም ባለው ነገር ሁሉ በጣም ከተባበርም በጣም ቀላል ነው። ስለዚህ እግዚአብሔር ደግሞ ይረዳናል ለማላለው። Thank you እንዳልክዬ።
በጣም አመሰግናለሁ ሁላችሁም። በጣም እኔ time management ላይ በጣም ዘመናዊ ሰዎች ናችሁ። ጌታን በጣም በቃ እኔ እንደዚህ time manage የሚያደርግ guest ላይ በጣም ደስ የሚል ነው። ሁላችሁም በጣም አሪፍ ነው ሀሳብ የምትሰጡት። አጠቃላይ መልእክቱን ለማስታወስ ሁላችሁም እዚህ ያላችሁ ሰዎች የተሰባሰብንበት አንድና አንድ ዓላማ ወንጌል ነው። ጥሌም የመጣው ኢየሱስን ለመስበክ ነው። ሌላ ነገር ሊያወራ አይደለም። አቤኒም የመጣው ስለ ኢየሱስ ለመዘመር ነው። ሜሎስም የመጣው ስለ ኢየሱስ የተወራ ስለሆነ ነው እዚህ ቤት የገባው። ዳኒም እንደዛው፣ ዘርሽም እንደዛው። ወንጌል ይሄ ነው by the way። ሌላ ምንም እዚህ ጋር ሌላ ገጽና መልክ ይዛችሁ እንዳትሄዱ። ነገር ግን ቤተክርስቲያንን ደግሞ መገንባት አለብን። መሀል ቦሌ ላይ በመጠጥና በስካር በዝሙት የታወቀችን የጫጫታን ሰፈር ክርስቶስን ወንጌል የሚሰበክበትን ቤተክርስቲያን መትከል አለብን። በጣም በተበጠበጠች ዘመናዊ ጣዖት አምልኮ ባለበት መሀል ቦሌ ላይ ጌታ ቦታ ከሰጠን እኛ ደግሞ የአቅማችንን አድርገን ትውልድን መናጠቅ አለብን ማለት ነው። ትውልድ መናጠቅ አለብን። የምንናጠቀው ቤተክርስቲያን ተክለን ኢየሱስ እያለን ይሄ ነው። ዞሮ ዞሮ ኢየሱስ ጋር ነው ማረፊያችን፣ መደምደሚያችን ኢየሱስ ጋር ነው እና ሌላ ነገር እንዳታስቡን ጭምር ለማሳሰብ ነው። አንድ ወንድማችን ገብቷል። ምናልባት ሌሎቻችሁ ታውቁታላችሁ። ምናልባት ጥሌና አቤኒ ላያውቁት ይችሉ ይሆናል። ሌሎች እዚህ social platform ላይ በደንብ ያውቁታል። ፊራኦል ኢቲቻ ይባላል። እኔ አሁን ስጠራው ሰዎችን ትረዳለህ በእርዳታ ነው ማቀስለው እሱ no፣ በእኔ በኩል ኢየሱስ ሰው ይረዳል ነው እንጂ እኔ አልረዳም ነው መልሱ ሁሌም። እና ሰው የምትረዳው ልጅ አይደለ ብትሉት እንኳን እኔ አይደለሁም፣ መንፈስ ቅዱስ አነሳስቶኝ ለአንተ እንዲህ እንዳደረግ ነው እንጂ እኔ አይደለሁም ነው የሚለው መልሱ። ትናንትናም ቆንጆ የእርዳታ ፕሮግራም አድርገን ነበር ለበዓል እና የምታስታውሱ ከሆነ ዛሬ ደግሞ በጣም አንተን እንደሚወድ ስለነገረኝ፣ ጥሌ በጣም ነው የሚወድ በነገራችን ላይ በጣም ያንተን ስብከት currently ስብከቱን የሚሰማው ያንተን እንደሆነ ነግሮኛል እና ላስገባው ብዬ ላኩለት፣ ገብቷል። ፊራኦል ኢቲቻ welcome። ቪዲዮ አብርተህ ማውራት የምትችል ከሆነ ቀጥል።
Okay፣ እታያለሁ አይደል? ይሰማል። Okay፣ እንዴት ናችሁ? ሰላም ናችሁ ወይ? I thank you እንዳልክ መጀመሪያ ላይ ነው የመጣሁት እና እየሰማው ነበረ። ነቢይ ጥሌን በአጋጣሚ ነው ቲክቶክ ላይ ሲዘዋወር አንድ ሰንሰለት የሚል ስብከት የሰማሁትና በጣም ተገርሜ ነው ስሰማው የነበረው። ማለት ኢየሱስን በዚህ ዘመን እንደዚህ ኢየሱስን የሚተርክ ሰው አለ ማለት ነው ምናምን ብያለሁ። እኔ ከሁሉ ነገር በላይ ትንቢት ሳይሆን የሚገዛኝ ቃል ነው። ይሄ እንደዚህ ይሆንላል ይሳካላል ምናምን የሚለው ነገር ሳይሆን በጣም ትኩረቴን የሚስበው የቃል ስብከት ነው እና እግዚአብሔር የተመሰገነ ይሁን ብዬ በጣም እሰማው ነበር እና ኢየሱስን የምተርክበት መንገድ፣ የምትገልጽበት መንገድ በጣም ይገርመኛል። ማለት ያንን ደግሞ መንፈስ ቅዱስ በአንተ ውስጥ ሆኖ ራሱን ኢየሱስን እንደዛ እየሰበከ ሳየው ለምድራችን በተለይ ለዚህ ለወጣቱ ለአሁኑ ትውልድ አንተን ያስነሳ ይመስለኛል ብቻም ሳይሆን ነው ብዬ አምናለሁ እና ስለዛ ደግሞ እግዚአብሔር የተባረከ ይሁን። እና አንድ ነገር ያልኩት ነገር ነበረ እየሰማሁት እያለ እንደውም ብዙ ጊዜ አጫጭር ስለምን ነበር የሚመጣልኝ የሰንሰለቱን እንትን የሰበክበትን ደጋግሜ የሰማሁት። ቆይ የሄሊኮፕተር ጫጫታ ስላለ ይለፍ። እሱን የሰማሁበትን ስብከት ደጋግሜ በደንብ ነው የሰማሁት ማለት ነው። እና specially እኔ አሜሪካ ሀገር ስለምኖር church አልሄድም። Church አልሄድም ያልኩበት ምክንያት ምንድን ነው? እኔ የምኖርበት አካባቢ ቸርቾች በፖለቲካ የተወሰዱ፣ በዘር የተቧደኑ ያሉበት ሁኔታ ስላለ almost 4 ዓመት church አልሄድኩም። 4 ዓመት ቸርቹ ቤት በኩል ነው ምናምን የሚለኝ የለም። በቃ ቤት ውስጥ ነው ራሴ እንደዚህ ስብከት እየሰማው ምናምን እንጂ ቸርቾች እኔ ባለሁበት ከተማና አካባቢ በፖለቲካ ተቧድነው፣ በዘር፣ በፖለቲካ፣ በባንዲራ፣ በምናምን የሚጨቃጨቁበት ሁኔታ ነው ያለው። እና በዚህ ዘመን ውስጥ ደግሞ እንደዚህ እንዳንተ እግዚአብሔር ለራሱ ክብር አስነስቶ ቃል እንደዚህ ሲሰበክ፣ ጌታ ኢየሱስ ክርስቶስ እንደዚህ ሲሰበክ ሲተረክ ማየት በጣም ደስ ይላል እና ከልቤ በጣም ነው ምባርክ። አቤነዘርን እንኳን ማውቀው በወንድሜ ሰርግ ላይ ነው። ወንድሜ አግብቶ እዛ ወንድሜ ሰርግ ላይ አገልግሏል እና እዛ ላይ እኔ አልሄድኩም፣ አልተገኘሁም። እዚህ ነኝ ያለሁት፣ ግን ወንድሜ ጋር ሄዶ አገልግሏል። ለእኔ ትንሽ ታናሽ ወንድሜ ማለት ነው። አግብቶ የዛሬ 3 ዓመት አካባቢ እዛ ላይ ነው ያየሁት። የእሱንም ዝማሬዎች ይጎ church ላይ ምናምን ሲዘምር አይቻለሁና በእውነት ነው የምላችሁ፣ እግዚአብሔር ይባርካችሁ። በዚህ ዘመን ጌታ ኢየሱስ ክርስቶስን መናገር ትልቅ ነገር ነው ማለት ለዚህ ከሚጠፋው ዓለም ውስጥ ጌታ ኢየሱስ ክርስቶስን መኖርና መናገር ትልቅ ነገር ነው። ይሄ ነገር አይወሰድባችሁ ላለው በጣም የምባርካቸው ወንድሞች አሉ፣ በጣም የምሰማቸው እና እዚህ platform ላይ specially እንደዚህ ጌታ ኢየሱስ ክርስቶስ መሰበክ፣ እኔ እንደውም ጭቅጭቅና ንትርክ ሲሆን በጣም ብዙዎች ይህንን የጌታ ኢየሱስ ክርስቶስን መስማት የሚፈልጉ በቤት አሉ። Church መሄድ የማይችሉ፣ እንደ ስልካቸው ላይ መጠቀም የሚችሉ በተለያየ ምክንያት እኔ ነግሬያቸዋለሁ ለምን church እንደማልሄድ። ሁሌ ስሄድ ሽምግልና ነው፣ ስብከት ሳይሆን ሽምግልና ነው ያለው። ሁሌ ስሄድ ተጣልቶ ሲታረቁ ነው። ሁሌ ስሄድ በየሳምንቱ እከሌና እከሌ ተጣልተዋል፣ ፓስተሩና እከሌ ተጣልተዋል፣ እከሌና እከሌ ተጣልተዋል፣ እናስታርቅ ነው የሚባለው። እና የጥላቸው መንስኤ ሲባል ምንድነው? ኮከብ ያለው ባንዲራ አይደረግም፣ ኮከብ የሌለው አይደረግም። እንደዚህ አይነት ነገር ተራ የሆነ ጌታ ኢየሱስ ክርስቶስ የማይከብርበት ምድራዊ የሚጠፋ ነገር ነው እና ለዛ ይሄ platform መኖሩ፣ ጌታ ኢየሱስ ክርስቶስ እዚህ ላይ መሰበኩ፣ እዚህ ላይ መነገሩ ብዙ ሰዎችን ይመልሳል፣ ብዙ ሰዎችን ያነቃቃል፣ ብዙ ሰዎችን መንፈሳዊ ሕይወታቸው እንዲነቃ፣ በእነሱ ላይ ብርሃን እንዲበራ ያደርጋል እና እነዚህ ነገሮች በመምጣት በጣም ደስ ብሎኛል። እንደዚህ በመምጣት በጣም ደስ ብሎኛል። እግዚአብሔር በአንተ እየሰራው ላለው ነገር ደግሞ እግዚአብሔር የተባረከ ይሁን። በእውነት ነው የምለው። በጣም እኔ አክባሪህ ነኝ፣ ወዳጅ ነኝ። እኔ በጣም ከምወዳቸው አገልጋዮች መሀል አንዱ ነህ። ነቢይ ሄኖክ GPS፣ እሱም በጣም የምወደው አገልጋይ ነው። ዮናታን አክሊሉ፣ አንተና ፓስተር ዮናስ ዱባይ፣ እሱ ነው ያሳደገኝ። ፓስተር ዮናስ ዱባይ፣ አቡዳቢ church እና ዱባይ አንድ ያለኝ ነገር ነበር። ወደ አሜሪካ ልመጣ ስል ሁልጊዜ ከልቤ የማይጠፋ መጽሐፍ ቅዱስ ሰጠኝና እንደዚህ አለ፣ ፍሪሻ አለኝ። አቤት አልኩት። እውነትን በፍቅር ኑረው አለኝ። ይህን የክርስቶስ እውነትን በፍቅር ኑረው አለኝ እና በጣም ነበር ሁሌ የሚገዛኝ አባባል ነው። እውነትን ይህን የክርስቶስን ይህን የገባህን እውነት በፍቅር ኑረው አለኝ እና መጽሐፍ ቅዱስ ሰጥቶኝ ቦታውንም አስታውሳለሁ ከመጽሐፍ ቅዱስ ጋር ሲዞኝ ለዚህ እውነት ለገባኝ እውነት ለመኖር ሁልጊዜ እጥራለሁ እና መንፈስ ቅዱስም አልተወኝም። አሜሪካ በጣም የብዙ ሰውን spiritual ነገር የምትበላ ሀገር ናት። ብዙዎችን ውጣ ያስቀረች ሀገር ናት። ብዙዎችን መንፈሳዊ ነገራቸውን የበላች ያደከመች ሀገር ናት። ለምን? በ financial፣ በስራ፣ በተለያየ ነገር ታቀርብላቸውና የሰማዩ ነገር እንዲቀል፣ ጸሎት እንዲቀል፣ ቃል እንዲቀል፣ አገልግሎት እንዲቀልባቸው የምታደርግ ምድር ብትኖር አሜሪካ ነች። እና በዚህ ውስጥ እውነትን በፍቅር ኖሮ ያለኝ ነገር እየፈለግኩ ያን ለመኖር ነው። ነቢይ ጥሌ በጣም የዘመናችን ጀግና ነው ብል እንትን አልልም። I think ቃሉ ማንም ሰው የሚቃወመኝ አይመስለኝም። እንዲሁም ደግሞ እዚህ ጋር ተመሳሳይ ያለ ወንድማችን ሜሎስ በጣም የምባረክበት ወንድም አንድ ደግሞ እሱ ነው። በቃ ለገባ እውነት ጨክኖ እያገለገለ ያለ፣ ወጣቱን በጣም እያነቃቃ ያለ እንደነ ዳንኤል ያሉ፣ እንደነ ሜሎስ፣ እንደ ደግሞ አሉ ብዙዎች፣ ወንድማችን ኤርሚያስ ምናምንና ብዙ ውጥንቅጥ ባለበት በዚህ ውስጥ ደግሞ ነጥሮ እየወጣ፣ እንደዚህ እንደ ማጥለያ ነጥሮ እየወጣ ያለ ነገር ይታየኛል። እግዚአብሔር ስለረዳን፣ እንደዚህ ደግሞ ስላሰባሰበን፣ እንደገናም ደግሞ እንዲህ የእሱን ቤት የምታገለግልበትንም ደግሞ እግዚአብሔር ስላዘጋጀ እኔ እግዚአብሔርን እባርካለሁ። በዚሁ አጋጣሚ እንግዲህ የ church ኡ fundraising ሲጀመር እኔ 1 ሚሊዮን ብር እለግሳለሁ ለጊዜው ማለት ነው። ለአንተ ለምትሰጠው፣ ለምትሰራው፣ ለምታገለግልበት church ግንባታ የጌታ ኢየሱስ ስለሆነ፣ እኔ ጋም ያለው ጌታ ስለሆነ የሚሰጠኝ፣ የእሱን ስለሆነ የምሰጠው፣ እኔ ሳይሆን የምሰጠው ሰጪው እሱ ነው። ቤቱ የእሱ ነው። ቃሉ የሚሰበክበት የእሱ ነው። ስራ የሚሰራበት የእሱ ነው። እግዚአብሔር በረዳን መጠን ደግሞ እያልኩኝ እየጨመርኩ ሄዳለሁ። ለጊዜው ግን fundraising ኡ ሲጀመር እንዳልክ ይነግረኛል ወይ በእንዳልክ አስገባለሁ። 1 ሚሊዮን ብር እኔ እሰጣለሁ። ነቢይ ጥሌ ስላገኘው በአካል እግዚአብሔር የተመሰገነ ይሁን። ሁልጊዜም ደግሞ በጸሎት አትርሳኝ። የሰጠኝና የባረከኝ እሱ ስለሆነ፣ የእሱን ስለሆነ የምሰጠው፣ እግዚአብሔር ደግሞ ከሚባርከኝ ነገር ስላላጎደለብኝ ስላገኟችሁ ሁላችሁንም አመሰግናለሁ። በጣም ወዳችኋለሁ። ተባረኩልኝ።
በጣም ነው የማመሰግነው ፊራ፣ አክብረኝ ስለመጣ፣ ደግሞ ለጥሌ ያለን ፍቅር ስለገለጽክ፣ እንደዚህ ደግሞ ስላበረታታም ጭምር። ወንጌል የሚያገለግል ሰው ብዙ ድካም ያለበት ነው። ብዙ ድካም ስላችሁ የስጋ ድካም ሳይሆን እንደዚህ አገልጋይ ሲባል በጣም የሞላለት፣ በጣም አሪፍ መዝቦልድ ላይ ተኝቶ የተነሳ ምናምን ይመስሏል። ብዙ ሰው ውጥረት ውስጥ ያለ አይመስሉም። እና እነዚህን አገልጋዮችን የትም ቦታ ስታገኙ guys፣ እዚህ ያላችሁ ክርስቲያኖች አገልጋይ ስታገኙ ዝም ብላችሁ ባርኩ። ጌታ ይባርክ ማለት በራሱ ሞራል ነው። እና ትግሉ እነሱ ወደ ጌታ ቃል ከመምጣታቸው በፊት ትግሉ ቀላል አይደለም። ከጨለማዋ ላይ ጋር ታግለው መጽሐፍ ሲያነቡ ለመዘጋጀት ሲሉ የማይወረወር ቀስት የለም። ያን ሁሉ አልፈው ነው መድረክ ላይ የሚቆሙት። መድረክ ላይ ሲቆሙ ብቻ ለብሰው ቋንቋቸው ሲያወሩ ስለሚያምር፣ መንፈስ ቅዱስ በእነሱ አድሮ ስለሚያወራ በጣም እንትን እንላለን እንጂ አልፈው የሚመጡት ትግል ቀላል አለው። አልፈው የሚመጡት ውጊያ ቀላል፣ ከቤት ተነስተው church እስኪደርሱ ድረስ ሰይጣን የሚያዘጋጀው የወጥመድ ብዛት። ለዛ ነው አገልጋዮች ብዙ ጊዜ እየወደቁ እየተነሱ የምናየው። በቃ ሰይጣን በእነሱ በኃይል ነው በቃ ሊጥላቸው እንደዚህ የሚለው። እና actually ዞሮ ዞሮ እንደሚያገሳ አንበሳ ይጮሃል እንጂ አይነካቸውም። ያው እሱ ማጓራት ባህሪው ነው። አንበሳ ካጓራ ችግር፣ ከነከሰ ነው ችግሩ። ስለዚህ ማጓራት መብቱ ነው። እኛ ደግሞ እንቀጥላለን በኢየሱስ ስም እያለን። ምናልባት ወደ ሀሳቤ አሁን ወደ ዋናው ሀሳብ ልመጣ ነው። እድሉን ለነቢይ ጥሌ ከዛ ደግሞ ላቤን ይሰጣሉ። ነቢይ ጥሌ፣ ምናልባት ከተነሱት ሀሳብ ጋር ተያይዞ ምን ትላለህ? ሌላው ጃልፊራ የማስታውሰው ነገር ያው ተጀምሯል already፣ ቤተክርስቲያኑ ጅማሮ ተጀምሯል። ስለዚህ የቤተክርስቲያኑን account እኔ አሁን text አደርግልሃለሁ። ካልሆነ ደግሞ በእኔ በኩል መስጠት ከፈለክም እንዲሁም በእኔ በኩል ብሰጥ ነው ደስ የሚለኝ። ለእኔም ለመባረክ እዛ church ማለት ነው፣ ቆሜ መድረክ ላይ ለመባረክ በእኔ በኩል ቢሆን ጥሩ ነው ብዬ አስባለሁ።
ባለፈው ያስተላለፈልህ ሰው እንዲያስተላለፍ እነግርሃለሁ።
እሺ፣ thank you, thank you በጣም። ጌታ ይባርክ። በጣም አመሰግናለሁ። ስለዚህ እንደዚህ እንቀጥላለን ማለት ነው። ጌታ ዘመንን ይባርክ። ጥሌ፣ ፊራንም ባርከ፣ እዚህ ያሉትንም ባርከ። አጠቃላይ ምን ትላለህ ከተነሱ ሀሳብ ጋር?
እንግዲህ ወንጌል የእግዚአብሔር ነው። ወንጌል የእግዚአብሔር ነው። በጣም በእውነት በዚህ ወንጌል አገልግሎት ላይ ወንድሜ ፍራኦል በጣም እግዚአብሔር ይባርክ፣ በጣም እግዚአብሔር ይባርክ ልል እፈልጋለሁ። በእውነት እያንዳንዱ ነገር በእግዚአብሔር መንግስት ላይ ያለው ነገር ከእግዚአብሔር ዘንድ ነው ብድራቱ ያለው። እና ደግሞ አንተም በዚህ ወንጌል አገልግሎት ላይ ቀኝ እጅህንም ስላስገባህ በጣም እግዚአብሔር ይባርክ ልል እወዳለሁ። በእውነት ጌታ ዘመንን ይባርክ። አንተንም የምትሰራውንም ስራ እያንዳንዱ ያንተ የሆነውን ነገር በሙሉ እግዚአብሔር አምላክ ይባርክ ልል እወዳለሁ። በግሌም ደግሞ በቤተ ክርስቲያንም እግዚአብሔር ይባርክ። ደግሞ ምናልባት ጌታ ደግሞ ጊዜውን ካመቻቸ ምናልባት አንተ መምጣት የምትችልበት እንደው የሆነች ቀዳዳ ከተገኘችልህ ይህንን የማምለኪያ ስፍራ ስናስመርቀው በዚያ ቦታም ላይ አብረህን ጌታንን ብታመሰግን በጣም ደስ ይለኛል። ግን እያንዳንዱ ያለውንም ነገር ደግሞ ጌታ በረዳን መጠን ያለውንም ነገር ጳውሎስ እንዳለው ነው። እንግዲህ ገንዘባቸውን የፊልጵስዩስ ቅዱሳን ለወንጌል አገልግሎት ሲያቀርቡ እናንተ ለወንጌል አገልግሎት በዚህ በዚህ ቆማችኋል፣ እኛ ደግሞ በሰንሰለታችን እየሰበክን ነው አለና እግዚአብሔር በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይሞላባችኋል አላቸው እና አትጎሉም አላቸው። እና እነሱ ገንዘባቸውን ነው ለእግዚአብሔር መንግስት የሰጡት፣ እግዚአብሔር ግን የሚያስፈልጋችሁን በሙሉ ይሰጣችኋል አለና እንግዲህ ጸጋም መንፈስም መገኘቱንም እግዚአብሔር ከአንተ ጋር በሙላትና በኃይል ከዚህም ይልቅ ደግሞ እንዲያደርግ እኛም እንጸልይልሃለን። ሁሌም እግዚአብሔር ይባርክ። እጅግ በጣም ነው የምናመሰግነው። እግዚአብሔር ይባርክ ልል እወዳለሁ። እንደ ግሌም ደግሞ እንደ ቤተ ክርስቲያንም እግዚአብሔር ይባርክ ልል እወዳለሁ። በጣም ነው የምናመሰግነው። በዚህ ያላችሁ ደግሞ ቅዱሳን ሜሎስዬ፣ ዳኒም፣ ዘርሽም፣ አማንም ጌታ እግዚአብሔር ይባርካችሁ ልል እፈልጋለሁ። በጣም በብዙ የወንጌል አገልግሎቱንም ይዛችሁ እያገለገላችሁ እግዚአብሔር በሰጣችሁ ጸጋ እግዚአብሔር በሰጣችሁ ነገር በሙሉ የክርስቶስ ኢየሱስን ወንጌል ተሸክማችሁ እንግዲህ እግዚአብሔር በሰጣችሁ በዚህ ወርቃማ እድሜ ወርቃማ ጊዜ እግዚአብሔር እድሜ እፈልጋለሁ ሲል እድሜ ማቅረብ፣ ገንዘብ እፈልጋለሁ ሲል ገንዘብ መስጠት፣ ጊዜ እፈልጋለሁ ሲል ጊዜ መስጠት ቀላል አይደለም እና በዚህ ሁሉ በክርስቶስ ኢየሱስ የወንጌሉ አገልግሎት ሁሉ ላይ እየተጋችሁ ስላላችሁ ስለ ሁላችሁ እግዚአብሔርን እጅግ እጅግ አድርጌ አመሰግናለሁ። እናንተም አገልግሎታችሁም ቤተሰቦቻችሁንም እግዚአብሔር አምላክ ይባርክ ልል እወዳለሁ። ደግሞ በጣም ተስፋ አደርጋለሁ ሁላችሁንም ከዚህ በኋላ በጣም በስፋት እንደማገኛችሁ ተስፋ አደርጋለሁ። ቅድምም የተሰጠንም ኃላፊነት በጣም አጠንክረን እናየዋለን። እንደ ቤተ ክርስቲያን በጣም ብዙ ወንጌል ልንሰብክበት የሚገባ ጊዜው ነው። አሁን ብዙ ጊዜ የለን። ስለዚህ ያለንን ጊዜ በሙሉ የጌታ ኢየሱስ ክርስቶስን አዳኝነት የምንናገርበት ስለሆነ ይህንንም platform በምን አይነት መንገድ መጠቀም እንችላለን የሚለው በደንብ አድርገን አስበንበት በስፋት ወደ አገልግሎቱ እንመጣለን። ይህንን ወንጌል በቃ ሌላ ነገር አይደለም፣ በፍጹም ሌላ ርዕስ የለንም። ጌታ ኢየሱስ ክርስቶስን እንሰብከዋለን። በጣም ተስፋ አደርጋለሁ። መጽሐፍ ቅዱሳችን ላይ የከተማ እኩሌታ ተከተለው ከከተማው ጥቂት ሰው ሲቀር በሙሉ መጡ የሚሉ ክፍሎች አሁን ስጋ የሚለብሱት አንዱ በዚህ አይነት መንገድም ነው። በጣም ብዙ ሕዝብ እያየ ያለበት platform ነው። ቀጥሎ ደግሞ በጣም ገናም ብዙም የሚዳረስ ነው። ስለዚህ በጣም ብዙ ለመድረስ፣ በጣም ብዙዎችን ለመናጠቅ፣ ብዙዎችን ወደ እግዚአብሔር መንግስት ለማድረስ ያለው አገልግሎት ቀላል አይደለም እና እኔ ምናልባት ሁለት ሶስት አካባቢ ይመስለኛል ከዚህ በፊት ገብቻለሁ። ትንሽ ቆየት ብሏል live እና የነበረውን ነገር አይቻለሁ፣ የሚድኑ ሰዎችን ያለውን ፍሬ። አሁን ደግሞ በእናንተም አገልግሎት ደግሞ በጣም ብዙ ሰው እሰማለሁ፣ ብዙ እሰማለሁ እና የሚድኑ ሰዎች ወደ ጌታ መንግስት የሚጨመሩና ቀላል አይደለም ይህ አገልግሎት እና እንደ ቤተ ክርስቲያንም ይህንን ኃላፊነት ይዘን የምናገለግልበት መንገድ በደንብ ይኖረናል ብዬ በጣም ተስፋ አደርጋለሁ። በእውነት በጣም እግዚአብሔር ይባርካችሁ። ለእግዚአብሔር መንግስት፣ ለወንጌል እውነት እግዚአብሔር አንድ ልጁን ለከፈለበት ጉዳይ ደግሞ ያላችሁን ዋና ዋና ነገራችሁን ለእግዚአብሔር መንግስት እያደረጋችሁ ስላለ እግዚአብሔር አምላክ ይባርካችሁ ልል እወዳለሁ። የጌታ ጸጋ ከእናንተ ጋር ይሁን፣ ከመንፈሳችሁ ጋር ይሁን። ጌታ እናንተና ቤተሰቦቻችሁን ሁሉ ይባርክ። የምትሰሩትን፣ የምትነኩትን፣ የምትገኙበትን በሙሉ እግዚአብሔር አምላክ ይባርክላችሁ ልል እወዳለሁ። ያው ኤቢ እና እንዳልክ እንኳን ያው እንደምታውቁት ነው። ያው አንድ ላይም ስለሆነ የምናገለግለው የምናመልከውም Daily almost daily ነው የምንገናኘው። Church ም ቅድም እንደነገርናችሁ ነው። ሰኞ ትምህርት አለ፣ ማክሰኞ ጸሎት አለ፣ ሮብ ትምህርት አለ፣ ሐሙስ ጸሎት አለ፣ አርብ ብቻ ነው። ቅዳሜ ከወጣቶች ጋር የተያዘ በጣም ቆንጆ ፕሮግራም አለ። እሑድም አምልኮ አለ። ስለዚህ ያው ያላቸውን በሙሉ ሸጠው በሐዋርያት እግር ስር አመጡ የሚለው ነው የሚቀረው እንጂ church እየኖርን ነው። Almost እየኖርን ነው church እና ጌታ በጣም እየረዳን ነው። ደግሞ በጣም ተስፋ አደርጋለሁ እዚህኛው አዲሱ የሚገነባው የማምለኪያ ስፍራ ላይ በጣም ከበዛ 3 ወር ይመስለኛል የሚፈጀው እንደነገሩን ከ2 ወር እስከ 3 ወር ነው በጣም maximum ከሄደ የሚፈጀው። በጣም በፍጥነት ነው ሰርተን ጌታ ቢረዳን አንድ ላይ ደግሞ ተሰብስበን አሁን በጣም እንግዲህ ምናልባት አንዳንዶቻችሁ የማየት እድል ካገኛችሁ የሚለቀቁ እንትኖች ላይ በየደረጃው ላይ ሰው ተቀምጦ እና ደጅ ላይ ሁሉ ሰው ቆሞ እና እሱ ትንሽ እንደምታውቁት ነው እንግዲህ comfort አይሰጥም፣ በፍጹም comfort አይሰጥም። ስለዚህ በነፃነት ደግሞ ጌታ በሚሰጠን ስፍራ ላይ ሰፋ ባለ ሁኔታ ቅዱሳን በአንድ ላይ ተሰብስበን ወንጌልን እንሰማለን፣ ወንጌልን እንሰብካለን፣ ወንጌል እንዘምራለን፣ ወንጌል እንጸልያለን፣ ለወንጌል እንኖራለን፣ ለወንጌል እንሞታለን። በቃ ምንም ሌላ ፕሮግራምም የለንም። በዚሁ ትንፋሽ ሳናቆራረጥ እንጨርሳለን ብዬ በጌታ በጣም አምናለሁ። ጌታም ያግዘናል። በጣም ነው የምወዳችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። ተባረኩ ልል እወዳለሁ።
እሺ፣ አቤኒ የቤተክርስቲያናችን አባል ነው። በጣም ነው እኔ የምወደው። በቅርበትም አገኘዋለሁ፣ አግኝቼውም አውቃለሁ። ያው daily እንዳለው ጥሌ daily ነው የምንገናኘው። ካልታመምንና ክፉ ነገር በስጋ ካልገጠመን በስተቀር church አንቀርም፣ church አንቀርም እና church የቀረ ሰው አበቃለት በቃ። Church ብለህ even ወጥተህ ብዙ ነው የሚዘጋጅልና መሀል ላይ እንዳትጠለፍ በጣም በጥንቃቄ ነው። Church ካልክ church ነው። እና ጥሌ አንተን ጌታ ስለሰጠን በጣም አመሰግናለሁ። ደግሞ እኔ ያንተ ተማሪ ስለሆንኩ በጣም እድለኛ ነኝ እና በጣም ሁሌም ነው የማወራው ይሄን፣ በጣም እድለኛ ነኝ። ማንጋ ነው ወንጌል የምትማሩ ሲባል ጥሌ ጋ ነው ስል በጣም ደስ የሚል እና ጌታ ዘመንን ይባርክ። አቤኒ፣ ከተነሱ ሀሳቦች ጋር በተያያዘ አጠቃላይ ምን መልእክት አለ? Mute ቷን አብራች፣ የ mute ምልክቷን አቤኒ። ያው ቲክቶክ የመጀመሪያ እንደሆነ አውቃለሁ።
ያው ቅድም እንደተናገርኩት ነው፣ ለመጀመሪያ ጊዜ live ስገባ፣ ግን አሁን በጣም እየለመድኩት ነው። አሁን ሳየው ጥሩ ነው በጣም። እና anyways ግን ዛሬ ባየሁትም በሰማሁትም ነገር በጣም በጣም ደስተኛ ነኝ። መጽሐፍ ቅዱሳችን ያው እንደሚናገረው ልበ ንጹሐን ብፁዓን ናቸው ይላል እና እግዚአብሔርን ፊት ያዩታልና የሚል ቃል አለ። እና ሰው እንደዚህ በንጹህ ልብ ደግሞ የጌታን ስም ከሚጠሩ ጋር እንደዚህ ህብረት ማድረግ፣ የጌታን ቃል አብሮ share ማድረግ፣ እንደዚህ በእንደዚህ አይነት platform ኦች ውስጥ ደግሞ መገናኘት ሌላ ደግሞ ራሱን የቻለ context እና ደስ የሚል platform ነው። እና እነ ሜሎስ፣ እነ ዳኒ እግዚአብሔር ይባርካችሁ። እነ ዘርዬ ደግሞ ብዙ ስራ እንደምትሰሩ፣ ብዙ ስራ በዚህ ሚዲያ ላይ ብዙ እንደሚጠበቅባችሁ አስባለሁ። እንደዚህ ደግሞ ወንድሜ ፊራ ካልተሳሳትኩኝና እግዚአብሔር ይባርክህ። በጣም ይሄ እንደዚህ አይነት ቅንነት ያው መቼስ እኔ አልነግርህም ለአንተም ለሌሎቻችንም፣ በዚህ ጊዜ እንደዚህ አይነት ቅን የሆኑ ልቦች ለቤተ ክርስቲያን እንደዚህ ሸክም ያለው ሰው ማግኘት በጣም ያው rare ሆኗል እንደዚህ አይነት ነገሮችን ማየትና በእንደዚህ አይነት በቅንነት የእግዚአብሔር መንግስት እንዲሰፋ አንተ የምታደርገው ነገር ምናልባት አሁን አንተ እግዚአብሔርን የሰጠህንም ነገር share ስላደረግክ ያው ይሄም ደግሞ ጸጋ ስጦታ ሊሆን ይችላል። ግን ሁልጊዜ በሩቅ ዘመን የሚያፈራውን ፍሬ ደግሞ እያሰብክ እኔ እንድትጽናና ነው እንደዚህ አይነት ነገሮችን ስታደርግ የማበረታታህ። እና በሩቅ ዘመን በአንተ እንደዚህ contribute ባረከው ነገር፣ እንደዚህ contribute በምታደርገው ነገር ቤተክርስቲያን ትታነጻለች፣ ብዙዎች ወደ እግዚአብሔር መንግስት ይመጣሉ። በእንደዚህ አይነት ቅንነት የሚደረግ ነገር ሁሉ ብዙ ጊዜ ፍሬው ጥሩ ነው። በቃ ጥሩ ነው። በእግዚአብሔር መንግስት ውስጥ ፍሬው ያማረ ነው እና ብዙ ፍሬ ያፈራል። እግዚአብሔር አብዝቶ ይባርክ ልል እፈልጋለሁ። እና አሁንም እነ ሜሎስም ቅድም እነ ዳኔም ያነሳችሁት issue በጣም ትልቅ issue ነው። Text እየጻፉ ከአንድ ቦታ ወደ አንድ ቦታ የሚልኩት እንግዲህ ጽሁፍ ነበረ። እነዛ ብዙ በርኖሶቹ ነበሩ። እነዛ scroll ኦች ይመላለሱ ነበር። በጊዜው በነበረው context ነው ያገለግሉበት የነበረው። አሁን እግዚአብሔር best platform ሰጥቶናል። ይሄ platform የምር የምር እኔ አንዱ ያው በጌታ ፊት የማለው ነገር ወደ ቲክቶክ የማልመጣው በቃ ብዙ ነገሩ ደስ ስለማይል ነው እና የማየው የምሰማውም ነገር I think ወይ ተቆራርጦ ስለሚመጣ ይሁን አላቅም እና interesting አይሆንብኝም ብዙ ጊዜ እና okay ምናምን ብዬ እተዋለሁ። ግን እንደዚህ አይነት ህብረቶች ግን ክርስቶስን ስለ ክርስቶስ ለመናገር፣ ይህንን የምስራች ይህንን ወንጌል ለመናገር፣ ብዙዎች ወደ እግዚአብሔር መንግስት እንዲመጡ ምክንያት፣ እንዲታነጹ፣ እንዲጽናኑ ካሉበት፣ ቅድምም ወንድሜ ፊራ እንዳነሳው ብዙዎች ወደ church እየሄዱ አይደለም። At least ካሉበት discouragement እግዚአብሔር እንዲያነሳቸው፣ እንዲያንጻቸው፣ ከጌታ ጋር ያላቸውን fellowship እንዲያነሱ ይረዳቸዋል። እና እነ ሜሎስ እነ ዳኔም እንዳልክየም አንተም በርታ፣ እግዚአብሔር ከእናንተ ጋር ነው። እኛም በተቻለን መጠን እንደዚህ አይነት ህብረቶች ሲገኙ join እናደርጋለን። እኔም በደስታ ነው join የማደርገው፣ anytime አድርጋለሁ። ከዛ በተረፈ ግን አሁን church ኣችን የምናሰራው ትልቁ ህንፃ በጣም ነው የሚያምረው ዲዛይኑን። I think ይለቀቃል ወይ እንግዲህ በዚህ ቀናቶች ውስጥ። እኔ በዚህ platform ላይ ያላችሁን ሰዎች invite አደርጋችኋለሁ። እግዚአብሔር እንግዲህ እድል ሰጥቶን ለወንድሜ ጥሌም እንደዚህ አይነት እድልም ሰጥቶት የእግዚአብሔር ወንጌል እየተሰበከ ነው። ብዙዎች እየዳኑ ነው። ብዙዎች እየተጠመቁ ነው። By the way እኔ በጣም እስክገረምና እግዚአብሔርን በእንባ እስከማመሰግን ድረስ ማለት ነው። Daily በየፕሮግራሙ የሚድኑ ሰዎች፣ አሁን በቅርብ 120 ሰው ይጠመቃል። አሁን በቅርብ እንኳን ባለፈው ወደ 70 ምናምን ሰው ተጠምቋል። እና all these things እግዚአብሔር በስራ ላይ ነው ያው እና እግዚአብሔር እየሰራ ነው። የእግዚአብሔር ወንጌል ዛሬም እየሰራ ነው። ብዙዎችን እያዳነ ነው። የክርስቶስ ወንጌል ዛሬም የማዳን አቅም አለው። እግዚአብሔር በስራ ላይ ነው። የእግዚአብሔር መንግስት ዛሬም ታሸንፋለች። የገሃነም ደጆች አይችሏትም። ይሄንን ጥሰን ደግሞ መውጣት የምንችለው እና ከዚህ በላይ ደግሞ መስራት የምንችለው እንደዚህ አይነት የተመቻቹ አዳራሾች፣ ትልልቅ የ building ኦች ሲሰሩ ደግሞ አንደኛ ብዙ ወጣት መምጣት ይችላል። ብዙ ሰዎች easily መጥተው የእግዚአብሔርን ቃል ቁጭ ብለው መስማት እንዲችሉበት ይረዳቸዋል። Sunday school ኦች ይኖራሉ። The next generation ይታነጽበታል። እና ይሄ ዝም ብሎ የ building የማቆም ጉዳይ አይደለም። እንደዛ አይደለም። እኔም ጥሌ በጣም በጣም ወዳጄ ነው አውቃለሁ፣ ልቡንም አውቃለሁ ረጅም ዓመት ማለት ነው። እና ሌላ ምንም ሌላ intention ምንም የለው። ሰዎች ድነው ወደ እግዚአብሔር መንግስት እንዲጨመሩ፣ ከእግዚአብሔር ጋር እንዲታረቁ፣ በቃ ይሄ ነው እስከ መጨረሻው ድረስ የክርስቶስ ወንጌልን እየተሰበከ ማለት ነው። እና ስለዚህ እንደዚህ አይነት building ኦች ደግሞ በጣም ያስፈልጋሉ፣ በቃ ያስፈልጋሉ። ስለዚህ ሁሉ ነገሮች ተመቻችተው ሁሉም ሰው መጥቶ ወንጌል ሰምቶ ደግሞ ድኖ ተምሮበት ደቀ መዝሙር ሆኖ፣ ያው ታውቃላችሁ ቦታ ያስፈልጋል። ደህንነት ለማስተማር ቦታ ያስፈልጋል። ደቀ መዝሙር ለማድረግ ቦታ ያስፈልጋል። ብዙዎች ወደ እግዚአብሔር መንግስት መጥተው ደግሞ እንዲማሩ ቦታ ያስፈልጋል። So እንደዚህ አይነት ቦታዎች ደግሞ building ኦች አሁን ያስፈልጉናል። በጣም የሚያምር የሚያምር building ነው። እንግዲህ ለጊዜው ወደ እስከ 4000 ሰው የሚይዝ ነው እንግዲህ የታሰበው ለጊዜው ነው። ቦታው ግን ከዛ በላይ ነው የሚይዘው። Over 10,000 people መያዝ የሚችል አቅም ያለው ቦታ ነው። በጣም በጣም ሰፊ ቦታ ነው እግዚአብሔር ለቤተ ክርስቲያን የሰጠውና ሁላችሁም በፍጹም ቅንነት በልግስና እጃችሁን እንድትዘረጉና ቤተክርስቲያን build እንድትደረግ እንድትረዱ አበረታታችኋለሁ። ወንድሜ እንዳልክ እንኳን እግዚአብሔር ይባርክ። በጣም ደስተኛ ነኝ። አሁንም በዚህ platform እየሰራ ባለው ነገር እኔ ይሄን ያለኝ ስሜት። እግዚአብሔር ይባርካችሁ።
ጌታ ዘመንን ይባርክ። ልንጨርስ ነው። ያው I think ጥሌም ድካም ፊቱ ላይ እያየው ነው። 8 ሰዓት ሆኗል። እንደዚህ እኛ ነን የሌሊት ሰዎች አይደለ ዳኒ? እኛ እናድራለን እዚህ ላይ፣ እነሱ አልለመዱ። ስለዚህ ሁለት ነገሮችን እናደርግና ጥሌ ከጸለየልን በኋላ እነዚህ ያሉትንም ደግሞ ቁጭ ብሎ ወንጌል የሚሰሙትን ሰዎች ተባርክልናል ማለት ነው። ቀላል ሰው አልነበረም። ከ1800 በላይ አጠቃላይ ይህን ቪዲዮ እያየ ያለው ሰው 46,000 ሰው ደርሷል ማለት ነው። ስለዚህ 46,000 ሰው live ኡን እያየ join ያደረገውና የሚያይ ይለያል እና ቀላል ነገር አይደለም የተዳረሰው ወንጌል እና ይሄ crusade ስቴዲየም በለው በቃ እና ይህን platform መዋጀት አለብን የምንለው በምክንያት ነው። በምክንያት ነው። ሰው እጁ ላይ ስለሆነ ስልኩ ያለው በቃ ቀለል አድርጎ ነው ነገር ህይወትንም እንደዛው simple ማድረግ ይፈልጋል እና ሰውን ኢየሱስ ያሉበት ሰፈር አይደል የመጣው። ስለዚህ ቲክቶክ ላይ ከሆነ ያለው እዛው መሄድ፣ ቲክቶክ ላይ ነው ብዙ ሰው ያለው፣ በቃ እዛው ሄዶ ወንጌል ማገልገል ነው እንጂ እንደዚህ ያው የሚሆነውም ይሄ ነው ብዬ ነው ብዬ የምነግራችሁ። ለማንኛውም ቤተክርስቲያኒቱን ማገዝ የምትፈልጉ ሰዎች ካላችሁ አሁን ነቢይ ጥሌ እዚሁ በእናንተ ፊት ቃል እንዲገባ የምፈልገው ነገር ምንድን ነው? በሚቀጥለው ከበዓል በኋላ ባሉት 2 ሳምንት ውስጥ የሚመችን ቀን አሳውቀንና የቤተክርስቲያኒቱን የማገዝ ፕሮግራም እናደርጋለን። Literally ወንጌል ከሰማን በኋላ ዳኒ አለ፣ ሜላ አለ፣ ሌሎች እንግዶችም ይኖራሉ። ፊራውል ጀምሮታል በ1 ሚሊዮን፣ ሌሎች ይኖራሉ፣ ወንድሞች እህቶች ማለት ነው። ስለዚህ ነቢይ ጥሌ ከቤተክርስቲያኒቱ የበላይ ጠባቂዎች ጋር በመሆን አንድ ላይ ቀን በመቁረጥ ከበዓል በኋላ እስከ መስቀል ባለው 2 ሳምንት ውስጥ የሚመችህን ቀን ካሳወከኝ እኔ እንደዚሁ ወንጌል ሰምተን እንደገና ደግሞ እንደገና ሌላ ወንጌል ማለት አሁን በመዝሙር አቤኔ አገልግሏል። እኛ ደግሞ በመስጠት ጌታ እናገለግላለን። እንደምታውቁት ጌታ ልግስና አይደለም፣ by the way እግዚአብሔርን እየለገስንለት እየሰዋንለት ነው። የሚመጸውትለት አምላክ አለ። እየመጸወትንለት ሳይሆን እየለገስንለትም ሳይሆን በቃ ከሰጠን ላይ መስዋዕት እያቀረብን ነው ማለት። የአዲስ ኪዳን መስዋዕት ብዙ አይነት ነው። በመዝሙር አለ፣ ውዳሴ አለ፣ በመስጠት አለ። የተገለጠ ክርስትና ህይወት ራሱ አምልኮ ነው። ስለዚህ በመስጠት ደግሞ ጌታ እናመልካለን። ስለዚህ በዚህ ስሜት ሆነ በሚቀጥሉ ሳምንት ውስጥ እኔ ቀናትን አሳውቃችኋለሁ። እዚህ ላላችሁ ሰዎች ግን አሁን ማገዝ የምትፈልጉ ሰዎች ካላችሁ ከዚህ ከነፍሳት ጥሪ በኋላ እና ከጸሎት በኋላ እኔ እቀጥላለሁ ማለት ነው። እኔ ሜሎስ እና ዳኒ ሌሎችም እንግዶች ጋር እንቀጥላለን። ፊራም እዚሁ አለ። አቤኔም ትንሽ ደክሞታል። ድካም እያየው ነው። አይኑ ላይ አልለመደም። ይህንን ሰዓት ስላለመዱ ነው። By the way እናስለምዳችኋለን። እንደምንም እያስገባን ጥሌ ንቅት ያለ ይመስላል ትንሽ፣ ግን እሱንም እናስለምዳለን። ወንጌል ሌሊት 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 ነው ሰው ክለብ ያለው ሰክሮ ቤቱ የሚገባው ሌሊት ነው። ስለዚህ ሌሊቱን ሴጣን እየተጠቀመብን እኮ መከራ በላን። ቀን ቀን እየሰበክን ስለዚህ ሌሊት ነው የሚቅመውም የሚያጨሰውም ከክለብ ተደባድበው የሚወጣውም ደሙ ፈሶ የሚወጣው ምርር ያለውም በብሶትም ሰክሮ ራሱን በብርጭቆ ውስጥ የደበቀውን ሌሊት ነው የምናገኘው። ስለዚህ ሌሊት አግኝተን ነው ከነ ብርጭቆ ጌታን ተቀበል የምንለው። ቀላል አገልግሎት አይደለም ሌሊት ላይ። እና ጌታ እኔን ይባርከኝ ግን በእውነት። እና እሺ አንድ ሁለት መልእክት አለ። አንደኛው ነፍሳት ጥሪ እናደርጋለን። ነፍሳት ጥሪ እናደርጋለን። ጥሌ ይጸልያል። ጌታን መቀበል እፈልጋለሁ። ነፍሴን ከሲኦል ማሳረፍ እፈልጋለሁ። ከተዋከበችበት ከዚህ ዓለም ወከባ ወደ ረፍት ወደሆነው ወደ ኢየሱስ ነፍስያዬን ማቅረብ እፈልጋለሁ። በቃኝ የዚህ ዓለም ድካም፣ በተለያዩ ሁኔታ ውስጥ ተወጥሬ ነው ያለው። አሁን ግን ጌታ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ። ማረፍ እፈልጋለሁ። ነገ ሞቼ የት እንደሚሄድ እርግጠኛ መሆን እፈልጋለሁ። ወደ ኢየሱስ እቅፍ መቅረብ እፈልጋለሁ። ንስሐ መግባት እፈልጋለሁ። እንዲጸለይልኝ እፈልጋለሁ የምትሉ ሰዎች አንድ ቁጥር ትጽፉልናላችሁ። ሁለተኛ ጥሪ የምናደርገው በጌታ ቤት ሆናችሁ በተለያየ ምክንያት በአገልጋይ አዝናችሁ፣ church ውስጥ ባለው ሁኔታ አዝናችሁ፣ በሁኔታዎች ተመቻችቶላችሁ፣ በጓደኛ፣ በዚህ ዓለም ጌጥ፣ በዚህ ዓለም ብልጭልጭታ፣ በዚህ ዓለም ውበት በሚመስሉ ቋንቋዎች፣ በዚህ ዓለም ገንዘብ፣ በዚህ ዓለም ፍቅረኛ በሚመስሉ በእጮኛ ታሪክ ውስጥ በተለያየ ወጥመድ ውስጥ ተጠልፋችሁ ከእግዚአብሔር ከአባታችሁ ቤት ወደኋላ የወጣችሁ ነፍሳት ካላችሁ፣ መጀመሪያ በጌታ ነበርኩ አሁን ግን የለውም፣ አሁን ዓለም እየተጫወተችብኝ ነው፣ አሁን በስጋ ድካም ውስጥ ነው የምትሉ ሰዎች ደግሞ 2 ቁጥር ትጽፉልናላችሁ ማለት ነው። 2 ቁጥር ትጽፉልናላችሁ። ጌታን መቀበል የምትፈልጉ 1 ቁጥር። ሃይማኖት አይደለም የምንሰብካችሁ፣ ወደ ሆነ ድርጅት ውስጥ አይደለም የምንከታችሁ፣ ወደ ኢየሱስ ህብረት ነው የምንወስዳችሁ። ቀጥታ የምትሄዱት በዚህ እውነት ላይ ወደ ኢየሱስ እቅፍ ነው። እኛ ሃይማኖት ሰባኪ አይደለንም። ቁጥር ስለመብዛት ግድ ብሎን አያውቅም። By the way ስለ ነፍስ መዳን ነው። በጌታ የሆነ ሰው ይሄን ያህል ሚሊዮን ነው ለማለት አይደለም የምንሰብከው። ጌታን ያገኘ ይሄን ያህል ነው ብለን በሰማይ እንድትመዘገቡ ጭምር ነው። ሌላ የለም። እኛ መዝገባችን በሰማይ ነው። እዚህ አሁን መንግስት ይሄን ያህል ጴንጤ ያለ ብሎ ቢመዘግብ ባይመዘግብ፣ ሰላም ሚኒስቴር ቢመዘግብም ባይመዘግብ፣ እኛ ሰማይ መዝግቦናል። የሰማይ መዝገብ ላይ already የተመዘገብን ሰዎች ነን። ስለዚህ 1 ቁጥር ለጻፋችሁ ሰዎች፣ ጌታን መቀበል የምትፈልጉ ሰዎች በያላችሁበት በስብከት ሞኝነት ነው የምትቀበሉት። አንድ አንድ ሰው ነው ከሁለቱም ማስገባው። Back ያደረጓችሁ ክርስቲያኖች 2 ቁጥር የጻፋችሁ ካላችሁ እና ጌታን መቀበል የምትፈልጉ ካላችሁ ቁጥር ጻፉ። ጥሌ ይጸልይልናል። በስብከት ሞኝነት ነው የምትቀበሉት በያላችሁበት ሆናችሁ፣ በያላችሁበት ሆናችሁ። እኛም እንደዚህ ሆነን ነው የተቀበልነው ጌታን። ተቀበል ሲሉን አንስተን ተቀበለን። ይኸው ጣፍጦ ቀረን ማለት ቀረው ይኸው እኔ እንጂ process አልነበረው፣ እንጀራ አልተጋገረ፣ ድፎ ዳቦ ተደፍቶ ቀውጤ ድግስ አልነበረው፣ ዳስ አልተጣለም። ይኸው እጄን አነሳው፣ ጌታን ተቀበልኩ፣ ጣፍጦኝ ቀረው ፍቅሩ ውስጥ ተማርኬ ማለት ነው። እንደዚሁ ነው ጌታ ፊት የምትቀሩት፣ በጌታ ፍቅር የምትሆኑት ማለት ነው። ስለዚህ 1 ቁጥር የጻፈ አንድ ሰው አስገባለሁ እዚሁ ከኛ ጋር እንዲል፣ ካልሆነ ግን ጥሌ በጣም ብዙ ሰዎች 1 ቁጥር ስለጻፉ ጌታን ለሚቀበሉትና እንደገና back ላደረጉትም ለሁሉም እንድትጸልይ አንተን በትልቁ አረግና ወደ ቀጣይ ደግሞ ጌታ ደቂቃ ከሰጠን እንሄዳለን ማለት ነው። ተባረክ።
እሺ፣ የንስሐ ጸሎት አብረን እንድንጸልይ እፈልጋለሁ። የንስሐ ጸሎት እንጸልያለን። ሁላችንም አብረናቸው ብንል በጣም ደስ ይለኛል። አብረናቸው ብናግዛቸው ደስ ይለኛል። ሁላችንም በጸሎት መንፈስ ውስጥ ሆነን ጌታ ኢየሱስ ክርስቶስ ሆይ እወድሃለሁ፣ አንተ ለእኔ ኃጢአት በመስቀል እንደሞትክ ይህንን ሰይጣንን፣ ዓለምን፣ ኃጢአትን ፈጽሜ እክዳለሁ። ጌታ ኢየሱስ ክርስቶስ አንተ የዘላለም ሕይወት ሰጪ፣
አንተ የዘላለም ሕይወት ሰጪ፣
አምኜ እቀበላለሁ። ልጅም ስላደረግከኝ ስለተቀበልከኝ አመሰግንሃለሁ። አሜን። አንድ ላይ እንጸልይላቸዋለን። ቅዱስ አባት እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስለ እነዚህ ስለ ዳኑ ወገኖቻችን እጅግ አድርገን እናመሰግንሃለን። እግዚአብሔር አምላካችን ሆይ የልጅ የክርስቶስ ኢየሱስ የመስቀል ስራ ዛሬም እንደገና የብዙ ሰዎችን ሕይወት እየቀየረ ለብዙ ትውልድም የዘላለምን ሕይወት እየሰጠ ስላለ እጅግ አድርገን እናመሰግንሃለን። በልጅ በክርስቶስ ኢየሱስ በኩል እንደገና ከራስ ጋር ስላስታረካቸው ስለ ወንድሞቼ ስለ እህቶቼ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። የትኛውም በሕይወታቸው ላይ ያለ የዚህ ዓለም ስርዓት፣ የዚህ ዓለም አካሄድ፣ የጨለማው መንፈስ ተግዳሮት ሁሉ በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። እግዚአብሔር አምላክ ሆይ በቤትህ እንድታጸናቸው፣ እንድታቆማቸው፣ ወደ ጌታ ወደ ኢየሱስ ክርስቶስ ፍጹም ሙላት እንድታሳድጋቸው እነርሱን ላንተ አሳልፈን እንሰጣለን። ስለ ሁሉም ነገር ክብርና ምስጋና ለዘላለም ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
እና በጣም በቃ ዛሬ ከባድ ደስታ የፕሮግራማችን መዝጊያ ነው። ምንም ሌላ የሚያስደስተን ነገር የለም። እኛ ቅድም ቤተክርስቲያን ሲታገዝ አይደለም ደስ ያለን፣ አሁን ነው ደስ ያለን። በጣም ትልቁ ደስታ እርካታ አሁን ነው። አንድ መልእክት አለኝ። እዚህ ኦንላይን በውጭ ዓለም የምትገኙ፣ አሁን አንድ ቁጥር ጽፋችሁ ጌታን የተቀበላችሁ በተለያየ ዓለም ላይ የምትገኙ ለሜሎስ ለዳኒ ወይ ለእኔ text አድርጉ ወይ ለአማን።
እኚህ Only Jesus ኦች አሉ ለቀም የሚያደርጉ እኛ ጌታን ከተቀበሉ ማለት ጌታ ይገስጻቸው። እንዳትሳሳቱ፣ የተሳሳተ ትምህርት ስላለ ሜሎስ አለ፣ እኔ ያለው ዳኒ አለ፣ አማን አለ። Text አርጉ። ኦንላይን የደህንነት ትምህርት የሚሰጡ ወንድሞች አሉ። ኢትዮጵያ ያላችሁ ደግሞ ደህንነት ትምህርት ዛሬ ጌታን የተቀበላችሁ ደህንነት ትምህርት ትጀምራላችሁ በሚቀጥለው ሳምንት ማለት ነው። የት? እዚሁ ECRC church ማለት ነው። መቼ የት ነው ካላችሁኝ ከኤድናሞል ወደ ጎላጉል በሚወስደው መንገድ በግተራው አለ አዲሱ ስቴዲየም፣ በሱ ፊት ለፊት አቢሲኒያ ባንክ አለ። ቀጥታ 100 ሜትር እንደገባችሁ በስተግራ መታጠፍ ብቻ ነው። ከዛ ቤተክርስቲያኑ ታገኛላችሁ። ትመጡና የቤተክርስቲያኑ የበላይ ጠባቂዎች አሉ። ጌታን ተቀብዬ ነበር ኦንላይን ደህንነት መማር ይፈልጋል ብላችሁ ቀጥታ ቤተክርስቲያኒቱ ያሉትን አገልጋዮች ዲያቆናትን ካገኛችሁ፣ ግቢ ውስጥ የቆመ ሰው ካገኛችሁ አውሩ። ጌታን ተቀብዬ ነበር ብላችሁ እዛ ቤት ሁሉም ሰው ወደ ኢየሱስ የሚመጣን ሰው ለማቀፍ የተዘጋጀ እጅ ነው ያለው። ስለዚህ ሁላችሁም እንድትመጡ ይሁን። ምናልባት ጥሌ በዚሁ ደግሞ back ላደረጉ ክርስቲያን ወንድም እህቶች አሉ፣ ሁለት ቁጥር የጻፉ ለእነሱም እንድትጸልይ።
እሺ፣ አብረናቸው እንጸልያለን። አምላካችን ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ደግመን እናመሰግንሃለን። ደግሞም በተለያየ አይነት ሰበብ ወደኋላ የተሳቡ፣ ወደኋላ የተጎተቱ፣ በተለያየ አይነት ምክንያት ሕይወታቸው ዞር ያሉትን እንደገና ለመመለስ፣ እንደገና ወደዚያ ወደ ክርስቶስ ኢየሱስ ፍቅር እንደገና ለመመለስ፣ ይህንን ህብረታቸውን ለማደስ ዛሬ በዚህ ሰዓት ደግሞ ፈቃደኛ ሆነው በፊት ለቀረቡት ለእነዚህ ወገኖች ደግሞ ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ያ የነካቸው ፍቅር እንደገና በውስጣቸው አይሎ እንዲያሸንፍ አምላኬ እግዚአብሔር ሆይ ዓለምን ለመናቅ፣ ሰይጣንን ፈጽሞ ለማሳፈር፣ ፈጽሞም ለመካድ የክርስቶስ ኢየሱስ ፍቅር እንደገና አቅም እንዲሆናቸው፣ በልባቸው ላይ እንደገና እንደገና እንዲታደስ፣ እንደገና በኃይል እንዲሆን በክርስቶስ ኢየሱስ ስም እጸልያለሁ። እግዚአብሔር አምላካችን ሆይ ከጀርባ ground አድርጎ ወደኋላ የሚስባቸው የዚህ ዓለም ገዢ የጨለማው አሰራር ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከሕይወታቸው ላይ የተቆረጠ እንዲሆን ለዘላለም። ቅዱስ አባት እግዚአብሔር ሆይ በተለያየ አይነት በድካማቸው በኩል የመጣ ፈተና በሙሉ በጌታ በኢየሱስ ክርስቶስ ስም በቃልህ ደግሞም በመንፈስ ቅዱስ ኃይል ከሕይወታቸው ላይ የተጠረገ እንዲሆን፣ ድል እንዲያደርጉ ጸጋ ከመንፈሳቸው ጋር እንዲሆን በክርስቶስ ኢየሱስ ስም እጸልያለሁ። እግዚአብሔር አምላኬ ሆይ በእውነት ወደ ቤት ተመልሰው እንዲጸኑ እንዲበረቱ ኃይል እንድትሰጣቸው በክርስቶስ ኢየሱስ ስም እጸልያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ በጌታ በኢየሱስ ክርስቶስ ስም ይህ በእነርሱም እንዲከናወን ኃይልን በምትሰጣቸው በአንተ ኃጢአትን ድል እንዲያደርጉ በክርስቶስ ኢየሱስ ስም እንለምንሃለን። ስለመለስካቸው እንደገናም ደግሞ ይሄ ፍቅር ስለታደሰ እንደገና ወደ ቀደመው ነገር በሙላትና በብርታት ስለመጡ እጅግ አድርገን እናመሰግንሃለን። ጸጋ ከመንፈሳቸው ጋር ይሁን፣ አበርታቸው፣ ጉልበት ስጣቸው። በክርስቶስ ኢየሱስ በጌታችን ስም ጸልየናል። አሜን።
ጌታ ይባርክ ጥሌዋ። ምናልባት እዚህ ያላችሁ ሰዎች ሌላ የተለየ መልእክት ካላችሁ የሆነ የሆነ ደቂቃ ልስጣችሁ። አይ የተረሳ ግን ባስቀምጥ የምትሉት ካላችሁ ሜላ፣ ዳኒና አማን አለ ሜላ።
ከታችን በ comment እያየው ነበርና የቸርቹ ዩቲዩብ አድራሻ ካለ እሱ ቢነገርና ሰዎች ከ1000 በላይ ሰው ስላለ subscribe እንዲያደርጉ ወይም ነቢይ ጥሌ bio ላይ ካስቀመጠው ገብቶ ቢነኩት፣ ካልሆነ ግን ስሙ ቢነገራቸውና subscribe ቢያደርጉ እዚሁ ጥሩ ነው ብዬ አስባለሁ።
Thank you። በጣም ረስቼ ነው ይቅርታ። እዚህ ያላችሁ 1400 ሰዎች አንድ ነገር ታደርጉልኝ አላችሁ። አሁን በቀጥታ ትሄዱና subscribe ካደረጋችሁ በኋላ በ comment done እያላችሁ ነው የምትጽፉ፣ እዚሁ ጥሌ ባለበት ማለት ነው። ECRC YouTube channel የሚል አለ። ECRC Church YouTube channel የሚል አለ። I think subscription ኑ ከ69 ሺህ በላይ መሰለኝ አይደለ? ካልተሳሳትኩ 78 ሺህ ለምልክት 78 ሺህ subscriber ነው። አሁን ከዚህ ትሄዱና ቀጥታ YouTube ላይ ትገቡና subscribe አድርጋችሁ ትመጡና done እያላችሁ ነው የምትጽፉት comment ላይ።
Done እያላችሁ ማለት subscribe አድርጌያለሁ ትላላችሁ ማለት። ስለረሳው በጣም ይቅርታ። ትምህርቶቹን መከታተል ትችላላችሁ። ያመለጣችሁ ቲክቶክ ላይ ተቆራርጦ የደረሳችሁ የአንጀታችሁን አላረስ ካለ ወይኔ ሀሳቡ ተቋረጠ ሙሉ አይደለም የምትሉ ከሆነ ቀጥታ ዩቱብ ቻናል ላይ ትገቡና እስከዛሬ ድረስ በቤተክርስቲያኒቱ ለተከታታይ ጊዜያት ሲሰጥ የነበረው የመንፈስ ቅዱስን ተከታታይ ትምህርት፣ የቆላሴስን ተከታታይ ትምህርት፣ የእሁድ መደበኛ ትምህርቶችን ማግኘት ትችላላችሁ ማለት ነው። ስለዚህ ለማስታወስ ያክል ለሁላችሁም አንድ የቤተክርስቲያኒቱን መሰረታዊ ፕሮግራም የቤተክርስቲያኒቱን ፕሮግራም ልንገራችሁ። የመጀመሪያው ሰኞ ሰኞ መንፈስ ቅዱስ ተከታታይ ትምህርት አለ። ሰኞ ከ10 ሰዓት ጀምሮ ቤተክርስቲያን ፕሮግራም አለ ማለት ነው። መንፈስ ቅዱስ ተከታታይ ትምህርት። ማክሰኞ ካላችሁ ደግሞ busy ነው፣ by the way ቤተክርስቲያኒቱ busy ነች። ጸሎት አለ ጠዋት ከ3 ሰዓት እስከ ቀን እስከ 8 ተኩል፣ እስከ 7 ሰዓት፣ እስከ 8 ሰዓት ማለት ነው። ማትችሉ የምትችሉ ብቻ አይደለም፣ የማትችሉ አንችልም የምትሉ ራሱ ኑ። ባለመቻል ውስጥ የሚመጣው መምጣት ደግሞ ሌላ በረከት ስላለው ማለት ተመችቶት የሚመጣና ሳይመቸው የሚመጣ እኩል አይደለም። ሮብ ዕለት ቆላስይስ ትምህርት አለ ተከታታይ። አሁን ቆላስይስ በሚቀጥለው ሳምንት ያልቅና ቀጥታ ወደ ዕብራውያን ነው የምንሄደው። የጳውሎስን መልእክት ነው የምንማረው። ዕብራውያን ደግሞ ቀጥታ ኢየሱስ በሉት፣ ሌላ ነገር የለው። ስለዚህ ከአዲሱ ዓመት በኋላ ከአንድ ሮብ በኋላ ቀጥታ ወደ ዕብራውያን እንሸጋገራለን። ሐሙስ ጸሎት አለ ከጠዋት እስከ 8 ሰዓት ተመሳሳይ ጸሎት እዛ ቤተክርስቲያን ውስጥ እንትን ነው። ይሄ ምንድን ነው? እንደ ባህልም ነው። በቃ ይጸለያል ይጸለያል። ሁሌም ጸሎት አለ። ጸሎት ወሳኝ ነገር ስለሆነ ቅዳሜ፣ አርብ እንግዲህ ያው ሌሎች የቤተክርስቲያኒቱ አገልግሎት ማዘጋጀት ትምህርቶች ናቸው። ቅዳሜ የወጣቶች ቀን ነው። ማንኛውም ወጣት ቤተክርስቲያን መጥቶ መጸለይ፣ መጽሐፍ ቅዱስ ማንበብ ይችላል። By the way ክፍት ነው። ቤተክርስቲያን ክፍት ነች፣ ሁሌም ክፍት ነች። ስለዚህ ለየትኛውም ሁኔታ ውስጥ ያላችሁ፣ የትም ያላችሁ፣ የትም አገር የምትኖሩ፣ ብቻ ኢትዮጵያ ውስጥ ያላችሁ፣ እዚህ አዲስ አበባ ያላችሁ ከሰኞ እስከ ዓርብ ቤተክርስቲያን መምጣት ትችላላችሁ ማለት ነው። ቤተክርስቲያን ብትመጡ አለን ለማለት ነው። ምናልባት ሴና ጥሌ ባለበት ንስሐ መግባት እፈልጋለሁ የምትል አንድ እዚህ ቲክቶክ platform ላይ የምትታወቅ እህታችን አለች። ደግመሽ መላክ ትችላለሽ። የመጨረሻ መልእክት አንድ ላስተላልፍና ምናልባት ጥሌም ስለደከመ አቤንዬም ትንሽ እንቅልፍ አይኑ ላይ እያየው ስለሆነ መልእክት ላስተላልፍ። እንግዲህ ዛሬ የተሰባሰብንበት ዓላማ አንድና አንድ ወንጌል ነው፣ ወንጌል ነው። ስለዚህ ይህንን platform ወደ ወንጌል ሽታ ለመቀየር ነው። ወይም ደግሞ ቆይ በትልቁ ልሁን መልእክቱን በሙላት ስለሆነ ማስተላልፈው የተሰባሰብንበት ዓላማ ወንጌል ነው፣ ሌላ ነገር የለም። ስለዚህ ወንጌል ስለሆነ የተሰባሰብንበት ዓላማ ይሄ ፕሮግራማችን ይቀጥላል ማለት ነው፣ አይቋረጥም። እንደሚባለው በ social media ውዥንብር ላይ አትቆሙ። እዛ ውዥንብር ቦታ ላይ ብዙ አትቆዩ፣ አትቆዩ። ውዥንብር መጥፎ ነው፣ ንፋስ መጥፎ ነው፣ ይዟችሁ ነው የሚሄደው። አሁን የሚነዛው ወሬም ውሸት ነው። ጠላት ብዙ ወሬ እያስወራ ነው። ምንድነው ደግሞ ሰሞኑን የሰማሁት ፕሮቴስታንቱ ዓለም ተከፍሏል፣ ተበትኗል የሚል መልእክት ከሃይማኖተኛው በኩል ይተላል። አልተበተንም። ያልተበተንነው የቆምነው ኢየሱስ ደም ላይ ስለሆነ ማለት ነው። ኢየሱስ በደሙ የመሰረተው ህብረት በተረት አይበተንም፣ በሰዎች ዛቻ አይበተንም። የሰበሰበው ኢየሱስ ስለሆነ ማለት ነው። ስለዚህ ከየትኛውም አይነት በአቅጣጫ የሚሰነዘር የሚወረወር ወሬ አትስሙ። ኢየሱስ የሚወራበት እዛ join አድርጉ። ኢየሱስ የሚሰበክበት እዛ copy link አድርጉ። ኢየሱስ የሚሰበክበት እዛ tap tap አድርጉ። አትሂዱ ሌላ ህብረት ጋር አትገኙ፣ ጭቅጭቅ ጋር አትገኙ። ስድብ ከሆነ ውጡ፣ ግርግር ከሆነ ውጡ። ወንጌል ያለበት ግን እዛ ቆዩ። Tap tap ማድረግ ካለባችሁ ወንጌል ያለበት፣ copy link ማድረግ ካለባችሁ ወንጌል። እኛ tap tap ባናረግ ስድቡ አይበረክትም። እኛ tap tap ባናረግ ጩኸቱ እንደዚህ እርስ በርስ ያለው ንትርክ viral አይወጣም። እኛው ራሳችን tap tap ያደረግን ያለ ነው። ስለዚህ ለአጋንንት ራሱ መሳሪያ እየሆንን ነው ማለት ነው፣ ለዚህ ዓለም ስድብና ክፉ። ስለዚህ ሳታውቁ መሳሪያ የሆናችሁ ሰዎች ወንጌል ያለበት ይኸው ሜላን follow አድርጉ። አቤኔዘር አሁን ዛሬ አይታችኋል። ትክክለኛ የቲክቶክ account ይሄ ነው የአቤኔዘር፣ ሌላ account የለውም። Follow አድርጉት። የሚለቃቸው መዝሙሮች አሉ፣ በእሱ ተባረኩ። ነቢይ ጥሌን account ይኸው የምታዩትን follow አድርጉ። ሜሎስን follow አድርጉ። ዳኒን follow አድርጉ። አማንን follow አድርጉ። እነዚህ ወንጌል የሚያገለግሉ ወንድሞችን follow አድርጉና ከነሱ ወንጌል ተማሩ። ማንን ነው follow የምናደርገው? ራሳችሁን መለስ ብላችሁ check አድርጉ። ምን አይነት ቪዲዮ ነው አልጎሪዝሙ የሚያመጣልኝ? ምን እያየው ነበር እስከዛሬ የቆየሁት? እስቲ algorithm ኣችሁን check አድርጉ። የቲክቶካችሁን መዝሙር ከሆነ ተከታታይ ካልመጣ ከባድ ነው። ተከታታይ ስብከት ካልመጣ ሌላ ነገር busy ሆናችኋል ማለት ነው። ስለዚህ ይሄ ስልክ ከፈለግን ጥሩ የምንሰራበት፣ ካልሆነ ግን ኃጢአት በእጃችን በቃ አራት ማዕዘን ሆኖ እንደዚህ መምጣቱ እስኪታይ ድረስ የሚያሳብቅ ነው እና በጣም በጥንቃቄ ብናስኬድ ብዬ አስባለሁ። ሌላው የመጨረሻ መልእክት ምንድን ነው? ምናልባት ሴና እንኳን ደህና መጣሽ። ቆይ አንዴ። ሴና እንኳን ደህና መጣሽ።
ሰላም እንዳልክዬ፣ እንዴት ነህ?
እግዚአብሔር ይመስገን። Comment ላይ ቅድም የጻፍሽውን አንብቤው ነበረ። ምንድን ነበር ሀሳብሽ?
አው አመሰግናለሁ በጣም ስላስገባህኝ። እኔ ነቢይ ጥሌ ባለበት ንስሐ ገብቼ ወደ ጌታ ቤት መመለስ ፈልጌ ነው።
እሺ፣ ጥሌም በትልቅ እናደርግና ይጸልይልሻል ማለት ነው። ሴና በፊት በጌታ ነበረች እንዴ በፊት?
አው እኔ በጌታ ቤት ነው ያደግኩት። እንደውም ከነ ዳኒ ጋር እነ ዳኒ እነ ሜሎስ ያውቁኛል እና ግን በቃ አሮኑ አላቅም። ከተወሰነ ጊዜ በኋላ በጣም ብዙ ነገር ውስጥ ገብቼ ነበረ። ሃይማኖቴን ሁላ ለመቀየር አስቤ ነበረ። ከጌታ ቤት እስከ መውጣት በጣም ብዙ ርቀት ሄጄ ነበረ እና አሁን ግን በቃ ነቢይ ላይም በጣም ነው የምወደውና እሱ ባለበት ንስሐ ገብቼ ወደ ጌታ ወደ ቀድሞ መንገዴ መመለስ ፈልጌ ነው።
ሰይ ሰይ፣ ጌታ ይመስገን። በሰማይ ታላቅ ደስታ ሆኗል። እኛ ፈገግ በሉ፣ ፈገግ በሉ። ሰማይ ፈገግ ባለበት ጉዳይ እኛም እዚህ ፈገግ እንላለን። ሰማይ ከባድ ፈገግታ አለ፣ እዚህ ፈገግ። እንኳን ደህና መጣሽ እህታችን። ጥልዬ ጸልይላት። ጌታ ይባርክ። አንተም ጸጋ ይብዛልህ በእውነት ውሽ።
በጣም ደስ ብሎኛል። ጌታን እጅግ አድርጌ እንደገና አመሰግናለሁ። እህቴ ሴናም እንኳን እግዚአብሔር ረዳሽ። ጌታ ኢየሱስ ክርስቶስ ይወድሻል በእውነት። ለዛ ነው ስትመለሺ እንደዚህ በሚስማር የተቸነከሩ እጆቹ በፍቅር ተዘርግተው የሚቀበሉሽ ለዛ ነው። እና እንደ ኢየሱስ የሚወድሽ የለም፣ እንደ ኢየሱስ የሚወድሽ የለም። ወደፊትም እንደ ኢየሱስ ሊወድሽ የሚችል አይኖርም። በቃ ኢየሱስ ሕይወቱን እስኪሰጥ ነው የወደደሽና በምንም አይነት ሕይወት ውስጥ ብታልፊ ይኸው ዛሬ እጁ ተዘርግቷል፣ በሩ ተከፍቷል። ከቀድሞ ይልቅ ደግሞ በረትተሽ የበለጠ ጠንክረሽ ከጌታ ጋር ተጣብቀሽ በነፍስ ተያይዘሽ እንደገና ደግሞ ብዙዎችንም ወደ እግዚአብሔር መንግስት እየማረክሽ እያመጣሽ ሰይጣንን ትበቀዋለሽ ማለት ነው። እና ለአንቺም አጭር ጸሎት ላድርግ። ምናልባት ከኔ ጋር ማለት የምትችይ ከሆነ ከኔ ጋር አብረን ይሄንን ብንል ድምፅሽን
እሺ። እሺ። ጌታ ኢየሱስ ክርስቶስ ሆይ
እወድሃለሁ፣
እወድሃለሁ።
ዛሬ ወደ አንተ
አይሰማም እንዳል።
እሺ፣ እኔ ልጸልይልሽ፣ ግድ የለም አንቺ ስሚኝ፣ እኔ ልጸልይልሽ። አንቺ በልብሽ ትይዋለሽ፣ እኔ ልጸልይልሽ። ጌታ ኢየሱስ ክርስቶስ ሆይ ዛሬ ወደ አንተ እመጣለሁ። ኃጢአቴን፣ በደሌን፣ መተላለፌን ሁሉ በቅዱስ ደምህ አስወግድልኝ። ጌታ ኢየሱስ ክርስቶስ አንተ የሕይወቴ ጌታ ነህ። አንተ ብቸኛ የዘላለም ሕይወት ሰጪ ነህ። ሕይወቴን ለአንተ አሳልፌ እሰጣለሁ። እንደገና ወደ እቅፍህ እመለሳለሁ። ስለማርከኝ ይቅርም ስላልከኝ አመሰግንሃለሁ። አሜን። አጭር ጸሎት ልጸልይልሽ። ጌታ ኢየሱስ ሆይ በእውነት እናመሰግንሃለን። ዛሬ በእውነት ደስ ስላሰኘህን፣ ብዙ ምርኮን እንደገና ደግሞ ስለሰበሰብክ፣ ከኃያላን ጋር ምርኮን ይከፋፈላል የተባለልህ ጌታ ደግሞ ብዙዎችን እንደገና ወደ ራስህ፣ ወደ ፍቅርህ፣ ወደ ብርሃንህ እያመጣህ እየመለስክ ስላለ እጅግ አድርገን እናመሰግንሃለን። እህቴን ሴናንም ደግሞ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የትኛውም አይነት ወደኋላ የሳባት፣ ሕይወቷን ያደከመ፣ ወደኋላ የጎተታት ነገር በሙሉ ከሕይወቷ ላይ የተሰበረ እንዲሆን፣ የተነቃቀለ እንዲሆን፣ ጌታ ኢየሱስ ክርስቶስ እንደገና በፍቅርህ መልሰህ አጥብቀህ እንድትይዛት፣ ሕይወቷ እንዲታደስ፣ ህብረቷ እንዲታደስ፣ የበለጠ ትጋትን እግዚአብሔር አምላኬ ሆይ በክርስቶስ ኢየሱስ ፍቅር መነካትን ጨምረህ እንድትሰጣት ዛሬ ደግሞ እንለምንሃለን። በነገር ሁሉ መልካሚቱ እጅህ በሕይወቷ ላይ እንድትዘረጋ ቅዱስ አባት እግዚአብሔር ሆይ እንደገና ብዙዎች ደግሞ ወደ ቤት ለመመለሳቸው ወደ መንግስት ለመጨመራቸው ምክንያት እንድታደርጋት፣ እንድታቆማት፣ እንድታበረታት፣ እንድታጸናት በክርስቶስ ኢየሱስ ስም እንለምንሃለን። ክብር ሁሉ ለዘላለም ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። በጣም አመሰግናለሁ። ጌታ ይባርክ ጥሌ፣ በጣም ነው የምወድ። እና ደግሞ ከመውጣቴ በፊት አንድ ነገር ልንገር። YouTube ላይ ያስተማርከውን ትምህርት የጳውሎስ ሰንሰለት በጣም ድንቅ፣ በጣም ምርጥ ትምህርት ነበረ እና ጌታ ይባርክ፣ በእውነት ተባረክ። በቃ እናወራለን inbox ላይ። እንዳልኬ አመሰግናለሁ በጣም።
ተባረኪ። ጌታ ዘመናችሁን ይባርክ። የ YouTube ቻናሉ ይሄ ነው። በአጠቃላይ እዚህ የምትገኙ ክርስቲያኖች 1400 ሰዎች የ YouTube ቻናሎቹ ፊት ለፊት ገጽ ላይ የምታዩት ነው። ከ78,500 በላይ subscriber ያለው ነው። 141 ቪዲዮዎች አሉ። ተከታታይ በርካታ ትምህርቶች አሉ። ይህንን YouTube channel subscribe አድርጉ። ወንጌል ስሙ። ሌላ ነገር የለውም። እዚህ ቻናል ላይ ብትገቡ ሌላ ስለ ራሴ የተወራ የለም። ስለ ግለሰብ የተቀደደ ቀደዳ የለም። ስለምንም አልተወራም። ስለ ኢየሱስ ነው የተወራው። ስለዚህ ወንጌል ያመለጣችሁ፣ ትምህርት ያመለጣችሁ ሰዎች ይኸው በፊት ለፊት አማን Apostle screenshot አድርጎ አምጥቷል። Subscribe አድርጉ። ፕሮግራሙን ልቋጭ ነው እንግዲህ፣ መቋጫው ዝም ብዬ አይደለም። ፊት ለፊት ላይ ጥሌ እንደዚህ ፊት ለፊት ላይ አድርጌ ነው ማውራት እንፈልገው። በጣም ነው የማመሰግነው። በጣም እድለኛ ነኝ እኔ፣ ምክንያቱም እንዴት አድርገህ ወንጌል እንዳስተማርከኝ እኔ ነኝ የማውቀው። ብዙ ሰው understand አያደርግም። እኔን ደህንነት ስታስተምረኝ ተጨንቀህ የሚዲያን እንትኑን balance አድርገህ እንደ ከሌሎች ጋር ሳይሆን ቢሮ ውስጥ በጣም ግድ ሰጥቼ፣ እኔ በሰዓቱ በኃጢአት ውስጥ አንተ ጋር ለትምህርት ስመጣ በመጠጥ ውስጥ የደከምኩ፣ የዚህ ዓለም የስጋ ድካም ያደከመኝ፣ በጣም በጣም በብዙ ድካም ውስጥ ያለው ሰው ነበርኩ። ግን እያወቅክ ሳታባረኝ፣ እያወቅክ በኢየሱስ ስም ሳትል፣ ሳትንቅ ጊዜ ሰጥተህ ስራዬ ብለህ እኔ ላይ invest አድርገሃል እና ይሄ ደግሞ በጣም በጣም በህይወት ዘመኔ እንዳከብር ያስገድደኛል። ምክንያቱም እንደዚህ አይነት ሰዎች ናቸው ለወንጌል የሚያስፈልጉት። አሁን የዚህ ዘመንም መሆን ያለበት እንደዛ ነው። ትንሽ ኮሽ ባለ ቁጥር እየተባለ እየተገሰጸ ሰውን ማባረር ሳይሆን ከነ ኃጢአታችሁ ኑ ተብሎ ታጥቦ ምንም ሁሌ የምትለው አማርኛ አለ። Church ተቀድሰ የምንመጣበት ሳይሆን ለመቀደስ የምንመጣበት ቦታ ነው የምትለው ነገር አለ እና እኔ በጣም ነው ያስገረምከኝ። በጣም በቃ በዛ ሰዓት እንደ guys ሁላችሁም እንደምታውቁት ቢሮ ውስጥ ነው እኔ ደህንነት የተማርኩት፣ ቢሮ ውስጥ ከሌላም ሰው ጋር አይደለም። በጣም ተጠንቅቆ ሌሎችም ነበሩና መሀል ላይ እኔ አፈትልኬ ወደ ጌታ ሄድኩ። በቃ አይመቸኝም ብዬ መጣውና በጣም አመሰግናለሁ ስለምትመክረኝ፣ ደግሞ በየቀኑ ስለምትከታተለኝ፣ treat ስለምታደርግ እንደ ታላቅ ወንድም፣ ዝም ብሎ እንደ እንትን እንዳይመስላችሁ፣ እንደ ወንድም እንደ አስተማሪም በጣም በዚህ ጉባኤ ፊት መመስከር እፈልጋለሁ። የምሬ ነው፣ መመስከር ስለምፈልግ ነው። አሁን ካልመሰከርኩ አበሻ ደግሞ ሲሞት ስለሆነ እኔ ሳልሞት ነግሬ ወደ ጌታ አብረን እንሄዳለን። መመስከር ስላለብኝ ነው። በእውነት በጣም በጣም ይሄኛውን እንዳልክ በአንተ ላይ ጌታ ምናምን ስላደረገ በጣም አመሰግናለሁ ይገርመኛል የምትሉት እንዳልክ የምታዩት ሰው ውጤት ነው። ዝም ብሎ አንዴ ጌታን ተቀብሏል ብሎ አልተወም። Church ከቀረው 8 9 ሰው ነው የሚደውለው። ካረፈድኩ ከ church 9 8 ሰው የት ደረስክ የሚል ሰው ብዛቱ ማለት ነው። የሚጠነቀቅ መጋቢ ማለት ነው። ማርፈድ አይቻልም። እንዳልክ church አረፈደ ማለት ተበላ። ከቀረውማ ሌላ ጦርነት ነው። በቃ እያንዳንዷን moment እኔም ደግሞ ለማውራው ነገር live ከመግባቴ በፊት አንዳንድ ጊዜያቶች ላይ የምጽፈውን ይሄን ልል ነበረ፣ ይሄ ቪዲዮ እንደዚህ ያናዶኛል፣ ይሄን መልስ ልስጥ እንዴ ስል ታው ንትርክ ውስጥ እንዳልገባ በጣም በብዙ እያገዘኝ፣ በጣም በብዙ በብዙ እያገዘኝ እያስተማረኝ ነው፣ እየመከረኝ ነው። በጣም ነው የምወድህ፣ በጣም ነው የማከብርህ። ደግሞ ቤተሰቦች ባለፈው ሮብ ዕለት እንዳስተማርከው ቤተሰቦቻችንን ወደ ጌታ የምንማርክበት መንገድ ወንጌል መስበክ ብቻ ሳይሆን በህይወት የተገለጠ የክርስትና ህይወት እንደሆነ ነግረህናልና ደግሞ በጌታ ይረዳናል። ጸልይ ለእኔም ለቤተሰቦችም። እኔ ብቻ ነኝ የመጣው፣ ሌሎችም እንዲመጡ፣ ምርኮ እንዲበዛ፣ እኔም እንድማርክ፣ እኔም ጌታ ሰው አድርጎኝ ወንጌልን እንዳገለግል፣ እኔም ጊዜ ተሰጥቶኝ እድል ተሰጥቶኝ እድሜ ሰጥቶኝ ጌታ ትላንትና ከምታወቅበት የወደቀ የዚህ ዓለም ርኩሰት ውስጥ ጌታ ወደዚህ ወደሚያስደንቅ ህይወት ስለጠራኝ ደግሞ አንተ አስተማሪ ስለሆንክ ጸልይልኝ። በጣም ነው የምወድህ። ያው እዚህ platform ላይ ደግሞ በማወቅም ባለማወቅም እስከዛሬ በነበረው ያው አንዳንድ የሚያበሳጩ ነገሮች አሉ። በጣም ብዙዎችን ዝም ምለው እሱ እኔን ስለሚያስተምረኝ የሆነ ነገር ሄጄ እንትን ብል ድሮም እሱ ያስተማረው እንዳልባል በጣም እየተጠነቀቅኩ ነው እና ደግሞም እንዲያግዘኝ ጸጋው እንድጸልይ። አንዳንዱ ፈታኝ ነው ይሄ platform ጥላይ ፈታኝ ነው። ኢየሱስ ስትል 400 ስድብ ልታይ ትችላለህ ዝም ብሎ እና ስሜታዊ ያደርግሃል እና ጸጋ ካላገዘ ከባድ ነው። አሁን እንደ ሜሎስ ለመሆን በጣም 20 ዓመት መቆየት አለብኝ። ሜሎስ በጣም በቃ ጥንቅቅ ያለ፣ አሁን ከሜሎስ ነው የምማረው አንዳንድ ነገሮች። ሜሎስ debate ሊያደርግ ገብተው እንኳን debate የሚያደርጉት እየሞለጩት ማለት ጸጥ ያለ ሰው እርጋታን ከዳኒ፣ ዳኒ አሁን እርግማን ማዕት ይኸው ስንት ዓመት ሲያገለግል ምንም አልሆነም፣ ግን በዚህ ሁሉ ጫና ውስጥ ነው ጌታን እያገለገለ ያሉት። አማንም እንደዛው ሌሎችም ጌታን የሚያገለግሉ አሉና ጸጋ እንዲበዛልኝ ጸልይ። አንዳንዴ በጣም ወጣትነቷም ስላለች እኔ ጋር ደግሞ እንትኑ አለ፣ ይሄ ትኩስነቱም ስላለ እንደዚህ እያልኩ ነው እና በቃ እያክለፈለፈኝ ነው የወንጌል እውነት እና ዝም ማለት አልችልም። አሁን አንዳንድ ሰዎች ይላሉ፣ በዚሁም አጋጣሚ መልስ እንድትሰጥም ጭምር፣ አንዳንድ ሰዎች ዞር በል ጥፋ እያሉኝ ነው እና አንዳንዶቹ ለእኔ በማሰብ ጊዜ ለራስህ ስጥ፣ ወንጌል ተማር፣ ቤተክርስቲያን ሂድ ይላሉ። እሱን እቀበላለሁ። ግን ዞር በል ምናምን የሚሉ ሰዎች አሉ። ወዴ ነው ዞር ምለው? ቤት ውስጥ ብቻዬን ልበድ ወይ? ይህንን እውነት ለሰው ካላወራው ጉዴን የነገረኝን ከማን ጋር ላውራ? ጎረቤቶቼ እንዳለ አልሰማ አሉኝ ብጮህ ብጮህ እና እዚህ መጥቼ ባወራ ይሻላል ብዬ ነው። በመጨረሻ የምትለው ነገር ካለ? በጣም ነው የምወደው፣ በጣም ነው የማከብርህ።
እኔ በእውነት ልል የምችለውን ነገር በሙሉ እንግዲህ ብያለው። እግዚአብሔር በሰጠን እድል በተገኘው አጋጣሚ ሁሉ ወንጌል እናገልግል። በቃ ሌላ ነገር የለም። የእግዚአብሔር ደስታ ያለው እሱ ጋር ስለሆነ ሰማይ በእኛ ደስ ካለው፣ ፈገግ ካለ፣ እግዚአብሔር ልጁን ኢየሱስን በእኛ በኩል ካየና እንደው ልጁን ኢየሱስን የመግለጥ ደግሞ ጸጋም እድልም እግዚአብሔር ከሰጠን የማይገኝ ነውና በነፃም ስለመጣ አይቀልብንም። በጣም value የምናደርገው ነገር እሱ ስለሆነ በቃ በጣም ከዚህ በላይ እንድትተጉ እኔም ጌታ በረዳኝ መጠን እጸልይላችኋለሁ። በእውነት ለሁላችሁም እጸልያለሁ። ደግሞም እንመካከራለንም ደግሞ ጌታም እድልም ጊዜም ደግሞ ሲሰጠን እንመካከራለን። በብዙ አቅጣጫ ተያይዘን የእግዚአብሔር መንግስቱን ወንጌል አብረን እናገለግላለን ብዬ አስባለሁ። በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። በጣም ደስተኛ ነኝ በእውነት። እንደዚህ live ገብቼ ይህን ያህል ቆይቼ አላቅም። ከገባውም ሰብኬ ነው የምወጣው ብዙ ጊዜ። ይህን ያህል ቆይቼ አላቅም። የአዳር ልምድ አለኝ፣ ግን እንደዚህ በእንትን አይደለም ልምዴ፣ live አይደለም። ያው church እየጸለይን ነው የምናድረው። ግን ይሄ ደግሞ ራሱን የቻለ ሌላ አገልግሎት ነው። በጣም ትልቅ አገልግሎት ነው። ይህም ጸጋ ነው። ይህም ጸጋ ነው። እግዚአብሔር የሰጣችሁ በጣም ትልቅ አቅም ነው። ስለዚህ keep going፣ ይዛችሁ ቀጥሉ። በጣም በርትታችሁ በፍጹም ርዕስ አትቀይሩ፣ ሀሳብ እንዳትቀይሩ። በቃ በእውነት የምንከፍለውን በሙሉ ከፍለን ኢየሱስ ከደመቀልን ከኛ በላይ ባለጠጋ ከኛ በላይ አትራፊ የለም እና ይህንን ይዘን እንቀጥላለን። በጣም ወዳችኋለሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ተባረኩልኝ። እኛ የጨረስን መሰለኝ፣ እኔና ኤቢ የጨረስን ይመስለኛል። እናንተን ሳያችሁ እየነቃችሁ ነው። በጣም እየነቃችሁ ነው ሳያችሁ በጣም።
እየተነቃቁ ነው ገና።
እንዳልክ ጋር ገና ገና አሁን ነው የነጋው። እንዳልክ ጋር እኔ ወደ ቤት ስገባ ነው እሱን የማገኘውና አንድ ነገር ከዚህ በፊት ነቢይ ጥሌ ሳይሄድ ከአንድ ሰው ጋር church ቁጭ ብለን፣ አዲስ ነው ሰውየውና አሁን ደግሞ የነፍሳት ጥሪ እናደርጋለን አለ አገልጋዩ። የነፍሳት ጥሪ እናደርጋለን ሲባል አሁን ሲጠራ ትሄዳለህ ምናምን አልኩት። ነፍሳት እኮ ነው የተባለው አለኝ።
እኮ ነፍሳት እየተባለ እኮ እንዴ ነፍሳት፣ እኔ እኮ ነፍሳት አይደለሁም ሰው ነኝ አለ። እና ምን ለማለት ነው አልገባኝም ነበር። የነፍሳት ስለተባለ እኔ በረሮ አይደለሁም እንዴት ተብለህ ትጠራለህ ታዲያ ስለው እንደዚህ ብሎ ቢጠሩኝ የጠፉ የእግዚአብሔር ልጆች ወደ እግዚአብሔር ማምጣት ጥሪ እናደርጋለን ቢሉኝ ጠፍቼ ስላለው እሄዳለሁ። ነፍሳት ግን እኔ በረሮ ነፍሳት ሲባል በረሮ ስለሚመጣብኝ አልሄድም አለ ማለት ነው። ከዛ የነፍሳት ጥሪ እናደርጋለን ቢጠራ ቢጠራ አልሄድ አለ። በእውነት ነው የምላችሁ። ከዛ በሚቀጥለው በቃ እንመጣለን ተባለና እንደዚህ ካልተባለ አይመጣም ብዬ ለሚያስተናግደው ልጅ ነገርኩት እና ጥሪው ተስተካከለለት ማለት ነው። ከእግዚአብሔር ቤት ርቃችሁ ያላችሁ፣ ይህ እውነት ሕይወት ያልገባችሁ፣ ይህንን እውነት የምትፈልጉ ሰዎች፣ ወደ እግዚአብሔር ልጅነት መጠሩ መምጣት የምትፈልጉ ሰዎች እኑ ሲባል ቀድሞ የተነሳው እሱ ነው እና አሁን ነፍሳት እንዳልሆንኩና የእግዚአብሔር ልጅ እንደሆንኩ ገብቶኝ ነው እየተቀበልኳል። ነፍሳት ግን ሲባል አእምሮ ላይ የሚመጣው በረሮ ነው አለኝ። ስለዚህ ቅድም እንዳልክ ሲል እኔ እየሳኩ ነበርና ይሄ ነው ያለው። እንግዲህ ስላገኙ እናንተም ልትሄዱ ስለሆነ በጣም ነው የምንባረከው በአንተ ትምህርት። መንፈስ ቅዱስ አልፎ እየሰራ ስለሆነ የሚናገረው እሱ ስለሆነ እንዳልክን እኔ ገና በፊት ሳቀው ሁሌ ወደ ጌታ ኢየሱስን የሚናገርበት ንግግር ይገርመኝ ነበረ እና ኢየሱስ ምናምን ብሎ ሲናገር በጣም ይገርመኝ ነበር። በጣም ገርሞኝ አንተ በቃ አንተ ወደ ጌታ ነው የምትመጣው እለው ነበር። አንድ ቀን እንደውም የሆነ የዛሬ 2 ዓመት ይሆን ምናምን አንተ ጌታ ነው የምትሰብከው ምናምን እለው ብዬዋለሁ አይደል እንዳልክ ብዬ አውቃለሁ። እንደዛ የሆነ ቦታ ላይ አግኝቼው እኔ ምናምን ብሎ በጣም እንትን እያለ ነበርና አንተ ጌታ ነው የምትሰብከው፣ አንተ የጌታ ነህ ምናምን ኢየሱስን ተናገር ብዬው ነው የሄድኩት። እና ስለመጣችሁ እዚህ ጋር መታችሁ እዚህ ጋር ቀላል ሰው አይደለም። ወደ ቢያንስ 2000 ሰው ቁጭ ብሎ እያየ ነበር። እኔም የነበርኩ ጊዜ 2000 ሰው የማይገኝበት ጉባኤ ነው። አንድ ትልቅ ጉባኤ ላይ ኮንፈረንስ ማለት ነው። የሁሉ ሰው የእግዚአብሔርን ቃል ቁጭ ብሎ የሚሰማበት ትልቅ ነገር ነውና እንዳልክም ያንተ ምስክርነት ስለ አንተ ሲናገር እኔ ደግሞ ጌታ ኢየሱስ ክርስቶስ ከልምድ በልምድ ካገኘሁት በእውነትና ገብቶኝ ይህንን ወንጌል እንድኖረው ያደረገኝ በጣም የምወደው ፓስተር አለኝ። ፓስተር ዮናስ እኔ ዱባይ ላይ ነው ማረኝና በሚገርም መገለጥ ነበር የሚያሳይ። ቆሜ ነበር የምሰማው ስብከቱን። ከመቀመጫ ላይ ብድግ ብዬ ነበር የምሰማው። ጌታ ኢየሱስ እንዲህ ነው እንዲህ ነው እስክል ድረስ ነው። እና ፓስተር ዮናስ አቡዳቢ፣ ፓስተር ዮናስ የህይወት ምንጭ ቤተክርስቲያን በጣም ስልክ እየገባብኝ ስለሆነ ነው ይቅርታሽ። እና እንዳልክ እንዳለው ነው። ልክ ነቢይ ጥሌ ጋር እንዳለው አይነት እኔ አንድ ቀን ነው church የቀረሁት ማለት ነው። እዛ church አንድ ቀን ስቀር ቢያንስ ወደ 28 ሰው ደወለብኝ ማለት ነው። እኔ የሆነ ስራ ነበርና ስቀር 28 ሰው ከዛ ማልኩኝ። ሁለተኛ እዚህ church ላለመቅረት ብዬ ሲደውሉብኝ ያ ሁሉ ሰው በሰላም ነው የቀረው፣ ምኑን ነው የቀረው፣ በሰላም ነው ሲሉኝ እኔ already የሆነ ስራ እየሰራው አርፍጄ ነው፣ ከረፈደ በኋላ አልሄድም ብዬ ነው የቀረሁት። አይ ረፍዶብኝ ነው ምናምን ስላቸው በልና አሉኝ። ቸርቹ ካለቀ በኋላ፣ ስብከት ካለቀ በኋላ መጨረሻ ላይ እንደደረስኩትና ፈርቼ ፓስተር ዮናስ በሚገባበት በር ነው የቆምኩት። ከዛ እንዴ እሱ ጨርሶ መጨረሱን አላወቅኩም። ሲወጣ አገኘኝ። ማለት እንዴ ፍርሻ ምን ታደርጋለህ እዚህ ጋር? አይ ፓስተር ፈራው፣ ለመግባት ፈራው፣ ምክንያቱም አርፍጄ ስለሆነ ለመግባት ፈራው ብዬ ተናገርኩ ማለት እና እንደዚህ አይነት ነገር እንዳለ ነው አሁን እንዳልክ የመሰከረው። ማለት እናንተ እኛን እንደገና ወደ ጌታ የሚመጣውን ሰው የምትይዙበት ይሄ መደወሉ አሁን የቀረ ነገር ነው፣ የጠፋ ነገር ነው። አሁን እንዳልክ ሲመሰክር የነበረው በእውነት ለዚህ አገልግሎት እግዚአብሔር ይባርክ። በእውነት ነው የምልህ። ምክንያቱም አንድ ሰው ከ church ሲቀር ለምን ቀረ ብሎ የሚደውል ሰው መኖሩ እንዳትቀር ያደርጋል።
ዛሬ ለተሰራውበት ማንነት፣ ዛሬ ላለውበት ማንነት የመንፈስ ቅዱስ መኖር እንዳለ ሆኖ ሰዎች ግን ወደዚህ እውነት እንድንመጣ ኃይል፣ በውስጣችን ያለውን ኃይል የሚያቀጣጥሉ፣ ወደ እውነት እንድንመጣ የሚገፉን ሰዎች ያስፈልጉናል። ትዕግስተኛ ያደረገኝ እኔ በፓስተር ዮናስ ውስጥ ትዕግስትን፣ ማዳመጥን፣ ዝም ብሎ ማሳለፍን፣ እኔ እንደውም እንዴት ነው የምትችለው ብለው ነበር። በጣም ይሄ መወገር ምናምን ሳይበት ፓስተር እንዴት ነው የምትችለው እለዋለሁ። እና እግዚአብሔር ግን በእሱ ያስተምረኝ ነበረ። እሱ የሚኖረውን ህይወት፣ እሱ እያለፈበት ያለውን ህይወት አየው ነበር እና እኔም እንደዚህ ነው መኖር ያለብኝ እላለሁ። በቃ ለጋስነቱ በእውነት አንድ ጊዜ ልንገራችሁ፣ ባለቤቱ ተበድራ፣ ገንዘብ ተበድራ ለአንድ ሰው፣ ብድር እኮ ነው፣ ከባንክ ተበድራ ስራ ስራበት ብላ ዱባይ ላይ ሰጠችው። ተበድራ ወደ ቢያንስ 50 ሺህ ድርሃም ይሆናል። የሆነ እሷ ticket office ነገር ነው የምትሰራው። በደሞዟ ተበድራ ሰጠችው። ያ የተበደረው ሰውዬ ከወር በኋላ እሷን መስደብ ጀመረ፣ እነሱ መቃወም ጀመረ። እና እኔ ደነገጥኩኝ ማለት ነው። እንዴት እንደዚህ ይላል ምናምን ስላቸው ጌታ አለ፣ እኛ የጌታን ህይወት ነው የምንኖረው አሉ። እና ብዙ ነገር የእግዚአብሔር ሰዎች ጋር ስንመጣ ነቢይ ጥሌ ጋር አሁን እንዳልክ እየተማረ ያለው ነገር በአንተ ህይወት ውስጥ እሱ ኃይለኛነቱ እየጠፋ፣ መናገሩ እየጠፋ፣ ዝም ማለትን፣ ትዕግስተኛ መሆንን፣ ጌታን መምሰልን፣ እነዚህ ነገሮችን እየተማረበት ነው የሚሄደው። እና በእውነት በእውነት እግዚአብሔር ይባርካችሁ። እዚህ ጋር ስለመጣችሁ ዘመናችሁ የተባረከ ይሁን። በነገር ሁሉ እግዚአብሔር ይባርካችሁ። እኛ መካከል ተገኝታችሁ ይህንን የከበረ እውነት፣ የከበረውን ጌታ ኢየሱስ ክርስቶስን ስላስተማራችሁን፣ ስላሳያችሁን፣ እንደዚሁም ደግሞ ወደ ንስሐ ህይወት እንድንገባ ስላደረጋችሁ እግዚአብሔር በነገር ሁሉ ይባርካችሁ እላለሁ። እንዳልኬ ተባረክ። ይህን ነገር ስላዘጋጀ አንተ ገና እግዚአብሔር ከዚህ በላይ ይባርካል፣ ከፍ ያደርግሃል። ገና እንደ ሀገር ባንዲራ ጌታ ኢየሱስን ይዘ የምትውለበለብ የምትወጣ ሰው ያድርግህ እላለሁ። መከናወን ይሁንልህ፣ ከፍ በል ሁላችሁ ማለት ነው። መልካም አዳር ይሁንላችሁ። እነ እንዳልክ ጋ ደግሞ እንዴት አደራችሁ ማለት እወዳለሁ። እነ አቤኔዘርና ነቢይ ጥሌን ደግሞ ደህና እደሩ እላለሁ። እንዳልክ ደግሞ ደህና አደራችሁ ማለት እወዳለሁ። ገና ስለሚቀጥለው ሜሎስና ሁላችሁንም በጣም እወዳችኋለሁ። እግዚአብሔር ደግሞ በአካል ያገናኘናል። ከዚህ የበለጠ ተከናወኑ። አመሰግናለሁ።
ተባረክ ፊራዬ። አቤኒ ጌታ ይባርክ። ጥሌም I think ስልኩ ባትሪ ዘግቶ ወጥቷል። ጌታ ይባርከው ጥሌም። አቤኒ ተባረክ። Thank you፣ በጣም ደስ ብሎኛል። እሑድ church እንገናኛለን።
ተባረኩ።
እንግዲህ ደግሞ የጨለማውን ኃይል እየመታን ኢየሱስ እያልን እኛ እንቀጥላለን ማለት ነው። የዚህ የሌሊቱ አጋንንት
እንዳልኬ sorry፣ ያችን ማስጠንቀቂያ ድጋሚ ድገማት። ምክንያቱም በጣም ብዙ ሰው ጌታን መቀበል እፈልጋለሁ የሚል comment እያየው ነበር እና እንደዚህ አይነት ወቅት ላይ በጣም ከስር በጣም በጉጉት የሚጠብቁ አሉ ቀማኞች። እና so ጌታን ለመቀበል የፈለጋችሁ ወንድም እህቶች፣ ደግሞ ንስሐ መግባት የምትፈልጉ ወንድም እህቶች please ማንም ሰው communicate ቢያደርጋችሁ ማንም
አይ ቆይ እንዳልክ
ወይ I think ስልክ እንደዘጋባ አውቄያለሁ ጥሌ።
አዎ፣ በጣም በጣም እንግዲህ በጣም ወዳችኋለሁ። በጣም ጸጋ ይብዛላችሁ። በቃ እኔ ያው ስልኬም ዘግቷል፣ ለዛ ነው።
Thank you በጣም እናመሰግናለን።
ተባረኩልኝ።
እሺ ተባረክ።
ደህና ደሩ።
እሺ ሰላም። አዎ ዳኒ ያለው ላይ በአጽንኦት መናገር የምፈልገው ነገር ምንድን ነው? ጌታን የተቀበላችሁ እዚህ ያላችሁ ሰዎች ከሜሎስ፣ ከዳኒ፣ ከአማን፣ ከኔ ውጪ ቢኒ ያለ ሌላ ሰው እንዳታወሩ። እነዚህ Only Jesus ኦች ጴንጤ ነን እያሉ በጣም በተለይ አሁን አንድ የሚገርም ነገር ልንገር ሜላ፣ ወደ ሐዋሳ ሲዳማ ውስጥ እንዳለ ይሄ ምስኪኑን በጌታ የሆነውን እህት ወንድም Only Jesus ኦች ጠቅላላ እየተቀራመቱ ነው እየሄዱ ማለት ነው። ሐዋሳ ላይ ሲዳማ ክልል ውስጥ በጣም Only Jesus ጴንጤ ነን እያሉ መጥተው
ምንድን ነው ግን Only Jesus? እኔ አይገቡኝም። ምን ማለት ነው?
እኔ ምን አውቃለሁ? እኔ ራሱ የሚያስቀኝ ሃይማኖት ነው። ሜሎስ ይነግራል እኮ። እና እንደዚህ ይቀልባሉ እና
ማለት እኔ ብዙ ጊዜ to be honest ምን እንደሆነ ስለማይገባኝ ነው። በእውነት Only Jesus ሲባል ግራ ይገባኛል። ምን ማለት ነው Only Jesus ማለት?
ስላልገባኝ ነው። ብዙ ጊዜ እዚህ platform ላይ ነው የሰማሁትና Only Jesus ምናምን ሲባል ምንድን ነው Only Jesus? እኔ ራሴ ኢየሱስ ክርስቶስ ነው የምለውና ምንድን ነው ብዬ በጣም ነው ግራ የሚገባኝ እና ምን እንደሆኑ ብትነግሩን።
ሐዋርያት ናቸውና ወደ ገጠር አካባቢ በጣም ሜሎስ ዳኒ በጣም ብዙ ሰው ያላወቀው ነገር
ሙስሊሞች ናቸው አላለኝም። አንዱ ከስር ሙስሊሞች ናቸው አለኝ።
ወደ ገጠር በጣም እየሄዱ ጴንጤውን እየሸወዱ ነው እና ጥንቃቄ አድርጉ ለማለት ነው። ዳንዬ ሀሳብ ካለ ቀጥል። ከዛ ውስጥ የሚመላለሰውን ደግሞ የእግዚአብሔር ሀሳብ አጠቃላይ ደግሞ ዛሬ በነበረን ሁኔታና ቀጣይ እዚህ platform ላይ ምን መሆን እንዳለብን ውስጥ የሚነግረውን ንገረን። ከዛ ወደ ሜላ እንሄዳለን። እኛ እንቀጥላለን። By the way እኛ አንተኛም ገና ሜላ ያገለግልናል በወንጌል። ሁሉም ሰው ግን copy link አድርጉ። አንዴ copy link ኡን 50,000 እናስገባለን። ሜላ ገና ወንጌል ያገለግለናል። By the way ዳኒ አለ፣ Apostle አማን አለ። አማን ማለት የ Only Jesus ኦች መድኃኒት ማለት ነው በሌላ አማርኛ። እሱ ባለበት Only Jesus እና ይሄ በ Bible ነኝ፣ ፌሚኒዝም ነኝ፣ ሴት ነኝ ምናምን መጽሐፍ ቅዱስ ላይ እንትን ፊንፍኑ ማለት የሚፈልጉ ሰዎችን ጣህ የሚያደርገው እሱ ነው መጽሐፍ ቅዱስነት እና ወደዋል። መጽሐፍ ቅዱስ የያዙ ሙስሊሞች ናቸው ተብለዋል። Only Jesus ኦች ጌታ ይባርካቸው። ዳንዬ ቀጥል።
እሺ ተባረኩ። Just ለማስታወስ ያክል ብቻ ነው። በቃ ማንም ሰው ከየትኛውም ቤተ እምነት ይሁን ጌታን ለመቀበል ዛሬ ፈቃደኛ የሆናችሁ ቁጥርን የጻፋችሁ ወንድሞች please ማንንም ሰው እንዳታገኙ። ይሄንን የምንለው ደጋግመን በውስጥ መስመር communicate የሚደረጉ ሰዎች እንዳሉ ስለምናውቅ ነው። ሆን ብለው ቁጭ ብለው communicate የሚያደርጉ ሰዎች አሉና even አንዳንዴ በእኛ ቴሌግራም ስም የሚከፈት አለ። Like አሁን ሜሎስ የሚል ወይ ዳንኤል የሚል ማለት ነው። እና እንደዛ ያክል ሰውን ለማሳሳት የሚሄዱ ሰዎች እንዳሉ ስለደረስንበት ነው ይሄንን የምናወራው። ስለዚህ በቻላችሁት መጠን ጌታን ለመቀበል የወሰናችሁ ሰዎች እናንተ ስልካችሁን አስቀምጡልን ለኛ እዚህ ላለን አገልጋዮች ማለት ነውና ለሱ ይቀላል። ስለዚህ ማንም ሰው communicate እንዳረጋችሁ እንዳላረጋችሁ በደንብ መለየት ስለሚቻል ማለት ነውና እግዚአብሔር ይባረክ። በቃ ኢየሱስን እናውራው፣ ኢየሱስን እናውራው። ይሄ በጣም ልናስታውሰው የሚገባ point ነው ብዬ አስባለሁ። ዛሬ ኢየሱስ ሲወራ ሁላችንም ረካናል እና please የ social media ውን vibe በክርስቶስ ኢየሱስ በዚህ vibe እንቀይር። በቃ ሌሎች አጀንዳዎች በጣም ሴጣን ሊሰጠን ይሞክራል፣ ግን በቃ አንቀበል። እኛ ካልተቀበልን እኛ ስንቀበለው ነው ስናስጮኸው ነው የሚሄደው እና ከክርስቶስ ኢየሱስ ውጪ ስናነሳም በቃ ከኛ ጋር ተተባበሩ። ኢየሱስ ኢየሱስ ብቻ ይሰበክ፣ እሱ ብቻ ይወራ። ኢየሱስ ክርስቶስ መሰበክ ሲጀምር ሰው ይድናል፣ ወደ እግዚአብሔር መንግስት ይመጣል። እና ይሄንን vibe በደንብ መቀየር ማስተካከል አለብን ማለት በቃ ይሄ በጣም አሪፍ ማሳያ ነው ብዬ አምናለሁ። ጌታ አሁን ጥሩ ነገር ነው ያሳየው። Okay ይሄን ያክል ትውልድ ደግሞ ከእጃችን እያመለጠ ነው። By the way ባልሰራን መጠን ከእጃችን ሰዎች እየሄዱ ነው ያለው። ኢየሱስ ባልተሰበከ መጠን፣ ሌሎች ነገሮች ላይ ባተኮርን መጠን፣ እኛነት ላይ ሰው በቃ መኖር በሚገባ level መኖር ካልጀመርን ለወንጌል even እንቅፋት ነው የሚሆነው እና በቻልነው መጠን ኢየሱስ ላይ ብቻ እናተኩር። ይሄንን ነገር ደጋግመን ደጋግመን እናስበው ወገኖች። እዚህ ሚዲያ ላይ እግዚአብሔር እድል ከሰጠን ስለ ኢየሱስ አውርተን እንኖር። እዚህ ሚዲያ ላይ እግዚአብሔር አምላክ እድል ከሰጠን ኢየሱስን መስክረን እንጨርስ። መደምደሚያችን ኢየሱስ ሲሆን መጀመሪያችን ኢየሱስ ሲሆን፣ እንደዛ ሲሆን የሰው ህይወት እናተርፋለን። ካለዛ እኔ አንድ ሰው የተናገረውን ሁሌ ያስታውሰዋል። እግዚአብሔር የዓለም ምናምንቴዎችን ነው by the way የሰበሰበው እና ያለ ጌታ ከሆነን ምናምንቴና ምናምንቴ ሲገናኝ በጣም አስቸጋሪ ነው አለ። ማለት የወደቀ ማንነታችን አዳማዊ ማንነታችን ካለ ኢየሱስ ከተገለጠ brothers በጣም ለብዙ ሰዎች መሰናክል ነው የምንሆነው። ያማረብን ሰው የሆነው ኢየሱስ እኛ ላይ ተጨምሮ ውበት የሰጠን ደም ማለት በቃ ጥሩ ጠረን እንዲኖረን ያደረገን ኢየሱስ ነው brothers። ለዚህ ነው የኛ ጥል በፍርድ ቤት እንኳን አስቸጋሪ ነው manage ለማድረግ አይደል? በጣም አስቸጋሪ ነው። ለምን ካላችሁ brothers ውበት የሆነን ኢየሱስ ነው፣ ኢየሱስ ነው። እና ያለ ጌታ መኖር ስንጀምር፣ እኛነታችን አውጥተን መኖር ስንጀምር brothers በጣም ለብዙ ሰዎች መሰናክል ነው የምንሆነው።
እና እግዚአብሔር እድል እስከሰጠን ድረስ ይሄንን እድል ለእግዚአብሔር መንግስት ብቻ እንጠቀም፣ ለእግዚአብሔር መንግስት እንጠቀም፣ ለጌታ ክብር የሚያመጣን ነገር እናደርግ እና እሱ ላይ በደንብ እንድናተኩር በጌታ ፍቅር ላሳስባችሁ ፈልጋለሁ። ይሄ ወንድማዊ ምክር ነው። Please በቃ vibe ኡ ይቀየር። አሁን የመጣው ነገር በጣም ደስ ይላል። ይሄንኑ ነገር እናስቀጥለው። ኢየሱስ ኢየሱስ ሲባል ሌላ ጉዳይ ሲመጣ involve አናደርግ። በቃ አልተማርንም፣ አላየንም፣ ምን ጠቀመን? Brother፣ ምንም እኮ አልጠቀመንም። እንዳልከኝ ምንም ተጎዳን ተጎዳን ማለት even መንፈሳዊ ህይወታችሁን በጣም በብዙ ነገር እንደተጎዳችሁ አስባለሁ። ብዙዎቻችሁ ማለት ነው። ብዙ ሰዎች ተጎድተዋል እና ያልተጎዳ ሰው የለም። እና ይሄ vibe መቀየር የሚችለው እኛ ራሳችን እዚህ ነገር ውስጥ involve ካላደረግን። So እኛ ባደረግነው መጠን ነገሮች ይጋጋላሉ፣ ይሄዳሉ። በቃ የእግዚአብሔር መንግስት የሚሰደብበት case ነው የምንፈጥረው። እና ከዚህ ውጪ ይሄ አዲሱ ዓመት እግዚአብሔር አምላክ የድል ዓመት እንዲያደርግልን ከፈለግን ኢየሱስን ላይ ብቻ እናተኩር፣ እሱን ብቻ እንናገር፣ እሱን ብቻ እንስበክ። ይህንን ማለት ፈልጋለሁ። ተባረኩልኝ።
ተባረክ ዳንዬ። ቡካ ገብታለች፣ ቡካ ገብታለች። ቢንዬ እንዴት ነበረ? ከዛ ወደ ቡካ እንሄዳለን። እንዴት ነበረ ቢንዬ?
እንዳልክዬ ሰላም ለአንተ ዳንዬ፣ ፊራ፣ እንዲሁም ቡካና አማኔ የጌታ ጸጋና ሰላም ይብዛላችሁ። እንዴት ነበረ? በጣም የሚያስቆጭ ነበረ። ሳላውራቸው ስለሄዱ ቆጭቶኛል።
ቀጣይ ፕሮግራም ስላለን ጥሌ ሲገባ ትገባለህ አብረህ።
አጽናና፣ ሁሌ እያጽናናኝ ስለሆነ እሺ እጽናናለሁ። እና በጣም በጣም የሚገርም ጊዜ ነበረ ከጅማሮ እስካሁን ድረስ። እግዚአብሔር ለዚህ ዘመን አጀግኖ ያስነሳው ነቢይ ጥሌ፣ እንዲሁም ደግሞ ሁል ጊዜ ከእይታችንም ከአእምሯችንም የማይጠፉ ያው እነ ሜሎስ፣ ዳኒ፣ አማንም ሌሎችም እነ ኤርሚ እና በቃ ፊራ ደግሞ ፊራ ጊዜ አትስጠው፣ ጊዜ ከሰጠው አይበቃውም ስለ ኢየሱስ መናገር ማለት ነው። እና የእውነት ይገርመኛል የሚያብራራበት መንገድ ማለት ነው። እና ተባረክ እና በጣም በጣም የሚደንቅ ጊዜ ነበር። የቆጨኝ ስላላናገርኳቸው ብቻ ነው። በተረፈ was good። አሁን ግን ሌላ ጊዜ ይመጣሉ ስላልከኝ በዛ ተስፋ እየተጽናናሁ አገኛቸዋለሁ የሚል እጽናናለሁ ማለት ነው። እና መልካም ጊዜ ነበረ። ተባረኩ።
ተባረክ ቢኒዬ።
አንተም ደግሞ በርታ። አንተ ደግሞ በጣም ልዩ ሰው ነህ። ሳልጠራህ አለፍኩኝ። በጣም የሚገርም ልዩ ሰው ነህ። እንግዲህ ይህንን አቀጣጥለኸዋል እሳቱ። እኛ የሚጠበቅብን እንትን ማገዶ እያመጣን በቃ እሳቱ ይንደድ እያልን ነው እና የሚገርም ነገር ላይ ገብተሃል። እግዚአብሔር አየህ አይደለ? የሴና የሚገርም ነገር ነው። ሌሎችም እንደዚህ እግዚአብሔርን የተቀበሉ የሚገርም ነገር ተሰርተዋል እና ከዚህ በላይ ጠላትን ማሳፈር የለም እና እግዚአብሔር ሲከብር ጠላት ሲያፍር፣ እኛ ደግሞ ስንደሰት ማየት መልካም ነገር ነው እና ጌታ ይባርክ ምክንያት ስለሆንክ።
Thank you በጣም ቢኒዬ ተባረክ። በጣም ነው የማመሰግነው ወንድሜ ስለሆንክ ሁሌም እዚህ ስላለ በጣም አመሰግናለሁ። ቡካ።
Hello you all፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? Online conference ነበረ for sure። በጣም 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 ደስ ይል ነበረ። በሚገርም ሁኔታ እየሰማው ነበረ። ጥላ ነቢይ ጥሌን በጣም ወደው ነበር፣ ግን አንተ ደግሞ more እንድወደው አረከኝ እና አንተ ሁሌ ስለሱ ስትናገር በቃ more እንድወደው አረከኝና ሳልሰማው አድሬ አላውቅም by the way። እና በጣም ደስ የሚል ጊዜ ነበረን። በጣም የሚገርም ጊዜ ነበረን እና I enjoyed every second of it። እና እነ ዳኒን ስላየው በጣም ደስ ብሎኛል። ሜላዬ፣ as usual, I love and respect you all. And Fira, of course, ስለ ኢየሱስ ሲያወራ በጣም ደስ ይለኛል። That's my swag brother right there. And he's so Kind እና ሁሌ የሚያስደስተኝ, right? Yep, that's swag brother right there. እና በጣም ወደ ወንድሜ፣ በጣም ኮራበት፣ በጣም የምደነቅበት፣ ብዙ የተማርኩበት፣ በጣም every time when I listen to him I learn a lot from him እና በጣም ደስ የሚል ጊዜ ነበር እና እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ ማከብራችሁ። እንዳልክ አንተ ደግሞ አንተ bridge ሆነሃል። አሁንማ በቃ you're an amazing bridge ሆነሃል እና ደስ ይላል በጣም። በዚሁ ቀጥልበት። ወላይታ ሲባካ እንዳልክ ቢያረስ። Anyways በጣም ደስ ብሎኛል እና እግዚአብሔር እስቲ አሁንም ይጨምርልህ። ይሄን platform you're gonna take over in different way, like እነ ዳኒ እነ ሜላዬ እንደያዙት አንተ ደግሞ in different way you have your own color እና በዛ ትቀጣጠላለህ ወይም ደግሞ ትቀጣጠላለህ። Thank you.
Thank you፣ በጣም ነው የማመሰግነው። By the way እዚህ እንደ ጴንጤ እንግሊዝኛ ይችላሉ ብለን በኩራት ከምናወራው እህታችን መካከል አንዷ ነች ቡካ። ወደፊት ወንጌል ስርጭት በእንግሊዝኛ ሲኖር ይዘናት ነው የምንወጣው፣ ይዘናት ነው የምንወጣው እና ከባድ ነው። ዳኒ አይተሃል እንግሊዝኛውን? በጣም እኔ በጣም ተባርኬ ማነው ተባርኬበታለሁ አልኩኝ። በጣም እንግሊዝኛ ስታወራ ጌታ ዘመንሽ ይባርክ፣ ዘመንሽን ይባርክ። ቡካ በጣም ነው የምትመቸኝ የምታዝናናኝ ጌታ እና እንግሊዝኛ በቃ ራዲዮ ምናምን ነገር ነው እና normal ም አይደለም ብዬ ነው የማስበው። እኔ አብዛኞቹን አልሰማቸውም። Yeah, እና big brother here አሁን ፊራውል እዚህ ነው ያለው ብትል ምን ችግር አለ? እኛም ከምንወዛገብ እና ፊራውል በእንግሊዝኛ በጣም ደስ እንደሚል አላወኩም ነበር። ዛሬ ነው ያወኩት። ጌታ ይባርክሽ።
ምን?
እንግሊዝኛውን ሰምተሃል የቡካን?
ስንሰማ ነው የምንውለው እንግሊዝኛ እዚህ እኮ።
አሬ ቡካ በእናትህ hey yo ብላ ነው የገባችው። Hey all ነው ለካ።
የጥቁሮችን ነው የምታወራው እሷ።
ጥቁር ነኝ ነው እሷ የምትለው። ለማንኛውም ሌሎች family ዎች መጥተዋል። By the way እዚህ ጋር ትውውቅ ማድረግ ትችላላችሁ። አዜብ መታለች። አዜብ በቅርብ ነው እዚህ account ላይ family መሆን የጀመረችው። ስለዚህ አዜብ ዳኒ ያለበት ከዚህ በኋላ ሜሎስ ያለበት አጠፋም ማለት ነው። እንኳን ደህና መጣሽ። እንዴት ነበር አዜብ?
በስመ አብ፣ ትልቅ crusade እኮ ነው ያካሄድነው።
ሃሌሉያ።
ማለት በጣም ትልቅ ማለት ነው። እና ያው ገና ስንገባ ነው የነበርኩት። እንዴት ናችሁ የተወደዳችሁ? ዳንዬ፣ አማን፣ ፌራ፣ ቡካዬ እንኳን አብረን ነበርን ቀኑ ሙሉ፣ ዛሬ ቀኑ ሙሉ አብረን ነበርን። ጌታ ይባረክ። ሜሎስዬ፣ ሁላችሁም እንዴት ናችሁ? ጌታ ኢየሱስ ይባረክ። እንደዚህ ልትዋጁት ስለወደዳችሁ ጌታ ኢየሱስ ይባርካችሁ። ቅድም እጠኑት ይል ነበረ ሜሎስ እነ ጥልሽን already በቃ እያጠናችሁት ነው እንትኑን ቲክታኩን እናንተ እና ጌታ ኢየሱስ ይባርካችሁ። ዳንዬ፣ ሁላችሁም እውነት በጣም ረዥም ጊዜ መግባት ሁሉ ትቼ ነበር፣ ግን እንደዚህ ስለተዋጀ እንደገና ልታሸቱት መዓዛውን ልትቀይሩት ኢየሱስን ልታሸትቱበት ስለመጣችሁ ጌታ ኢየሱስ ይባርካችሁ። በጣም ልዩ ጊዜ ነበረ። መቼስ no words, like እንደ ኮንፈረንስ የሰማሁት ይገርማል። ተባረኩ፣ ሁላችሁም ተባረኩ፣ ከፍ በሉ። በቃ አለው ያው ሁላችሁም ስትገቡ እኔ በጸሎትና tap tap copy share link ምናምን በቃ ሁሌም አለው እውነት በሁሉም ማለት ነው እና በጣም ነው በቃ ደስ ያለኝ ዛሬ። Thank you ደግሞ አንተ ድልድይ ስለሆንክ እንደዚህ ደግሞ ጌታ ስለረዳ ስላገዘ እንዲህ እንድትሆን እግዚአብሔር በእውነት ሞገስ ስለሰጠ ጌታ ኢየሱስን እባርካለሁ። ተባረክ እንዱዬ፣ በእውነት ጌታ ኢየሱስ ይባርክ። ወንድማችን ፌራ ደግሞ ጌታ ኢየሱስ እሱንም ከፍ ያድርገው። አየዋለሁ ሁል ጊዜ እድል ነው። መሸት ጽፌለት ነበረ እያገለገለ እንደዚሁ እንደዚህ እድል በቃ ኢየሱስን እያወራክ ለማጉረስ ደስ ይላል። በቃ በደረቁ ሲያም ውሃም ዳቦ ምንም እየሰጠክ ኢየሱስን ማውራት። ኢየሱስ እንደዛ ነበር የሚያደርገው። ይሰበስባቸዋል፣ ያስተምራቸዋል፣ ከዛ ደግሞ ይመግባቸዋል። በባዶ ሆዳቸው ሰዷቸው አቅም እንደዛ እንድታደርግ ጌታ እድልን ስለሰጠ ጌታ ኢየሱስ ይባረክ።
ሁላችሁም ተባረኩ። አለን በጸሎትም በሁሉ ነገራችሁ ሁሉ ከእናንተ ጋር እድል ጌታ ሰጥቶ እንድናገለግል ጌታ ስለረዳን ስሙ ይባረክ። ተባረኩ። ወዳችኋለሁ። ከፍ በሉ።
Thank you so much አዚ፣ የጌታ ይባርክሽ፣ አንቺም ጸጋ ይብዛልሽ። በእውነት የተወደድሽ እህታችን ነሽ። ፊራ ትባርካታለህ።
እንዳልክ አንድ ሰው ከስር አቢ ሙልጌታ የሚባል ሰው ያስፈልገኛል ሰው ይላል፣ ተደጋጋሚ ይጽፋል። እና ምናልባት ሰው ሳይሆን ጌታ ኢየሱስ ክርስቶስ ነው የሚያስፈልገው ከሰው በላይ የሆነው።
አሜን።
በእውነት ነው የምላችሁ፣ እኔ 8 ወር ከ5 ቀን ሰው ሳላወራ፣ ከማንም ጋር ሀሎ ሳልባባል፣ ሰው ሳላይ 8 ወር ከ5 ቀን ከጌታ ጋር ብቻዬን ብቻዬን አነጋግሬዋለሁ። ማንም ሰው አጠገቤ ሳይኖር ማለት ነው። እና ሰው ሳይሆን የሚያስፈልገን ጌታ ያስፈልገናል በህይወታችን ማለት ነው። የሚያወራን፣ የሚያጽናናን እንጂ ዛሬ ግርግር ስላለ፣ አጠገባችን ሰዎች ስላሉ ምንም መፍትሄ ግን እኔ ነገርኳቸው። በምድረ በዳ ማንም በሌለበት፣ ዘመድ ምናምን ምናምን የሚባል በሌለበት ብቻዬን አውጥቶኝ ብቻውን ዛሬ እንደዚህ ወድጄው እንድቀርና ስለሱ እንድናገር ያደረገኝ ብቻዬን እና ብቻውን እኔና እሱ፣ እሱና እኔ። ሀሎ ምለው ስልክ እንኳ የለኝም። ሀሎ አልልም ከማንም ጋር ሳልነጋገር። እሱ ግን በብዙ ነገር የሚያስደንቅ ነገር በህይወቴ እያደረገ፣ ያን ስላችሁ እንግዲህ በጣም ከባድ በሆነ የሰው ልጅ ተስፋ በሚያስቆርጥ ነገር ውስጥ ማለት ነው። እጃችሁ ላይ ብዙ ነገር ይዛችሁ በባዶ እግዚአብሔር ወደ ገለል አድርጓችሁ ባዶዋችሁን ብቻችሁን ሲያናግራችሁ ማለት ነው። እሱ ብቻ በቂ እንደሆነ እኔ እንደዚህ ብዬ ተናገርኩ። ጌታ ሆይ አንተ ብቻ ለካ በቂ ነህ አልኩት። ገንዘብ አይደለም፣ ዘመድ አይደለም፣ ወገን አይደለም፣ ሀገር አይደለም። ሀገሬ ላይ ነው እንዳልል የሰው ሀገር ላይ ነው የወሰደኝ። ገንዘብ እንዳልል ገንዘቤን እንዳለ ወስዶታል። ሰው እንዳልል ሰው አጠገቤ የለም። አጠገቤ አይደለም፣ ወደ ውጭ አልወጣም፣ የፀሐይ ብርሃን አላይም። 8 ወር ከ5 ቀን 24/7 ቤት ውስጥ ነበርኩ፣ ከማንም ሰው ጋር ሳላወራ ማለት ነው። ደህና አደርክ የሚለኝ ሰው የለም፣ የሚያስታውሰኝ ሰው የለም፣ የሚያየኝ ሰው የለም። ማንም ሰው በሌለበት፣ ምንም በሌለበት ማለት ነው። ጌታ ኢየሱስ ብቻውን እንደዚህ እንድወደው እና እንድናገር ከእሱ ጋር ተጣብቄ እንድቀር ያደረገኝ ሰው ሳይሆን ራሱ ጌታ ነውና ሰው አይደለም የሚያስፈልገን። በእውነት ከዚህ ከጌታ ጋር አብረን ስንኖር እንደገና ደግሞ በደንብ በሚገባ መልኩ ሲያስተምረን በሚገርም ሁኔታ ራሱን ይገልጥልናል። እና አንዳንድ ሰዎች ሲጽፉ ምናሉ እዚህ ጋር depression ነው ምናምን ይላሉ። በዓለም ላላችሁ depression ነው። በጌታ መንፈስ ውስጥ ግን ስትኖር እሱን ማወቅና ከእሱ ጋር መለማመድ ነው። አንድም ቀን depression ውስጥ ገብቼ አላውቅም። ጌታን ግን መንፈስ ቅዱስን ግን በደንብ የጸሎት ጉልበት ዛሬ እንደዚህ ጌታ ኢየሱስ ክርስቶስ፣ እኔ ኢየሱስ እንኳ አይደለም ምለው፣ ጌታን ሳልጨምርበት የእሱን ስም መጥራት አልችልም። እሱ ጌታ ሊሆን እኔ ደግሞ ባሪያ ልሆን በራሴ ላይ፣ በኑሮዬ ላይ፣ በህይወቴ ላይ፣ በስራ በእያንዳንዱ ህይወቴ ላይ ጌታ አለኝ፣ ገዢ አለኝ። ተገዢ ሆኜ እንድኖር ያደረገኝ፣ ለእሱ ተገዢ እንደሆነ ያደረገኝ፣ እሱን እንዳምነው ያደረገኝ ጌታ ኢየሱስ ክርስቶስ ነው። ስለዚህ depression አይደለም። Depression ሳይሆን ራሱ አስገድዶ ለብቻ ያወጣችኋል። ሰዎች ይርቋችኋል። ሁሉ ነገር ባዶ ሆኖ ዙሪያችሁ ባለበት ሰዓት ራሱ ይመጣል፣ ማንም በሌለበት። ለአንዳንዱ ጌታ ኢየሱስ ክርስቶስ በምድር ላይ ሳለ ለአንዳንዱ የጠራቢ ልጅ ነው፣ ለአንዳንዱ የአይሁድ ንጉሥ ነው፣ ለአንዳንዱ መምህር ነው፣ ለአንዳንዱ ደግሞ እንዲሁ ወንበዴ ነው ብሎ ሰቅለውታል። ለአንዳንዱ አፌዘውበታል። ለእኔ ግን ሲገባኝ ጌታ ኢየሱስ ክርስቶስ የጌቶች ሁሉ ጌታ፣ የሕይወቴ ጌታ ኢየሱስ ክርስቶስ ነው። እንዴት ነው የምትመለከቱት ነው? ይህንን ጌታ እንዴት ነው የምንመለከተው? በሕይወታችን ውስጥ እንዴት ነው ያሰመርነው? እንዴት ነው ያስቀመጥነው? እንዴት ነው የገለጥነው? እንዴት ነው የኖርነው? እንዴት ነው የምናስበው ነው። ስለዚህ ወንድሜ ሰው ያስፈልገኛል ያልከው ሰው ሳይሆን ራሱ ጌታ ኢየሱስ ክርስቶስ እንድትጨክን ከእሱ ጋር እንድትኖር ያደርግሃል። እና እኔ በብዙ ስላስተማረኝ፣ ለዛሬ ማንነቴ እሱ ስላስተማረኝ ለዛ ነው የሚያስፈልግ እላለሁ ወንድሜ የሰው ሳይሆን እግዚአብሔር ያስፈልግ፣ ጌታ ኢየሱስ ክርስቶስ።
ተባረክ። ጌታ ክብሩን ይውሰድ። አንድ ሁለት ሰው መልእክት እንቀበልና I think ዛሬ አይኔ ring light ኡን አብዝቼ ምን ይሁን አላውቅም፣ አልቅሼ ነው መሰለኝ ትንሽ አይኔ እንደመድከም አድርጓታል። ናሂ እንኳን ደህና መጣሽ። እንዴት ነበረ ቆይታችን? ከስር ሆነሽ የተከታተልሽ እንደነበረ ተስፋ አደርጋለሁ። እንዴት ነበረ ቆይታችን?
በጣም እጅግ የሚገርም የሚገርም የሚደንቅ ጊዜ ነበረ። በጣም ደስ ብሎኛል። አንዱም አላመለጠኝም ከመጀመሪያ ጀምሮ። ዛሬ እድለኛ ነበርኩ እና በጣም የምወደው ነው ደግሞ ፓስተርም በጣም በላይም በቃ ቃል የለኝም። በጣም ነው የምወደው። ሁላችሁንም በጣም ነው የማመሰግነው። ግን የዚህ ሁሉ መሰረት እግዚአብሔር በአንተ ውስጥ አልፎ ይህንን ጊዜ ይህንን እድል እንዲሰጠን ደግሞ ያደረገው በአንተ ውስጥ አልፎ ነው እና እግዚአብሔር አንተን የመሰለ ወንድም ስለሰጠን፣ ይህንን ጊዜ ደግሞ እግዚአብሔር ደግሞ በአንተ እንዲጠቀም ስላደረገ እግዚአብሔርን እጅግ በጣም አመሰግናለሁ። ሁላችሁም በዚህ ሰዓት ቁጭ ብላችሁ ሌሊቱን ሙሉ ሰው በሚተኛበት፣ ሰው ብዙ ነገር በሚያደርግበት፣ አንድ ሰው እንኳን ወደ ጌታ ቢመጣ ብላችሁ ነውና ጊዜያችሁን ሰጥታችሁ የእግዚአብሔርን ቃል የነገራችሁ ለሁላችሁ እግዚአብሔር ዘመናችሁን ይባርክ። ከዚህ በበለጠ መገለጥ ይሆንላችሁ። ለብዙዎቹ እንድትተርፉ እግዚአብሔር ያርጋችሁ፣ ጽኑ ያርጋችሁ በቤቱ። ዛሬ መታየት ሳይሆን ጸንቶ መቆየት ነው እና ትልቁ ነገር። እንዳልክዬ ጌታ ይባርክ፣ ዘመንህን ይባርክ። By the way አንድ ነገር ሳልናገር ማለፍ አልፈልግም። ሁላችሁንም ሰላም ማለት ነበረብኝ። ሁሉንም ሰላም፣ እንዴት ናችሁ? እና የእግዚአብሔር ሰላም ከእናንተ ጋር ይሁን። አሁን ፊራ by the way በሚናገረው ነገር በጣም ግዴታ የእግዚአብሔርን ቃል ስሰብክ ቁጭ ብለን እንደ ሰባኪ ብቻ ሳይሆን ከሱ ከተማርን ብዙ ነገር እንማራለን። ሁላችንም የእሱን successful፣ የአንድን ሰው successful ወይ በሚዲያ ወይ በሚናገረው ነገር ነው የምናየው። ከሱ ጀርባ ያለውን ነገር ማንም አያውቅም፣ እሱና እግዚአብሔር ነው። እና ብዙ ሰው የሆነ ቦታ መድረስ እንፈልጋለን፣ የሆነ ነገር ማግኘት እንፈልጋለን። ግን እግዚአብሔር በሆነ ነገር በቃ ወደ መውጣት ወደማችልበት ይወስድሃል። ብዙ ነገር ሊያስተምርህ በበረሃ ውስጥ ያሳልፍሃል፣ ዝም ይልሃል፣ በቃ የተወክ ይመስልሃል ምናምን። እና ግን እግዚአብሔር ያንን ጊዜ አስተምሮ ብቁ አድርጎ ሲወጣ ለብዙዎቹ መዳን ትሆናለህ። በህይወትህ ብቻ፣ እግዚአብሔርን ቃል በመናገር ብቻ ሳይሆን ህይወትህ ራሱ ይናገራል። ህይወትህ ራሱ እንዲያወራ ያደርጋል። እና ጌታ ዘመንህን ይባርክ። ከዚህ በበለጠ እግዚአብሔር በአንተ ይስራ። በሁላችሁም እዚህ ያላችሁ ወጣቶች ናቸው አብዛኛዎቻችሁ እና እግዚአብሔር ከዚህ በበለጠ መገለጥን ይስጣችሁ። የእግዚአብሔርን ቃል ለብዙዎቹ እንድታደርሱ ያድርጋችሁ እና በዚህ ስር ያላችሁ ደግሞ ወገኖቼ ጌታን እንደ ግል አዳኛችሁ አድርጋችሁ ተከተሉት። የዚህ ዓለም ነገር ሁሉ ቀሪ ነው። እሱ ነው የሚያዋጣው። እሱ ብቻ ነው ቀሪ ህይወታችንን ከሞት ባሻገር የሚሻገረው ጌታችን ብቻ ነው አብሮን ያለው እና ዘመናችሁን ይባርክ እግዚአብሔር። ተባረክ። አንተም እንዳልክ አይ ነው በጣም እንደሚደክም አውቃለሁኝ፣ ግን አሁንም አብረህን ነን ያለኸው። እኛ ጋር እንኳን ቀን ነው፣ ግን እግዚአብሔር ጸጋሁን ያብዛል፣ ጤናህን ይስጥ። ከዚህ በበለጠ ተባረክ እና ናዝዬ ሁላችሁም ሰላምታ ይድረሳችሁ ባላችሁበት ሁላችሁም እህቶች ወንድሞች።
ተባረኪ። በጣም ደስ ብሎኛል ስላካፈልሽን ሀሳብ። Apostle።
1000 ደክሞሃል።
ዛሬ busy ሆንክ።
አዎ፣ ትንሽ ስራ ነበረኝ። አሁን ጨርሼ ተቀመጥኩኝ። ያው ከመቀመጫ
እንዳልክዬ ከታች ለምለም የምትባል ምስክርነት አላት አስገቡ ይላሉ፣ ግን ያላየሁት ምስክርነት።
ጌታ ይባርካት። ቀጥል አማን ካየ ታዳ አፉራስ አይፌ ታጌ ቤቲ ነው።
እሺ ሌላ
Issi issi asay hagaa asay dari orin haasayanawu koyiya asay daro asay dees. Ogiri.
እኔ ብቻ ነኝ የገባኝ አሁን ያልከው።
እሺ አማን ቀጥል። ተው አንተ ቢኒያም ረፍ። አማን ቀጥል። Sorry, interrupt ይባላል።
ችግር የለውም። ሰላም ብያለሁ። ቡካዬ እንኳን ደህና መጣሽ። ቢንዬ ሁላችሁ ሰላም ያላልኳችሁ ሁላችሁም፣ ናሂዬ፣ አዜብ ሁላችሁም እንኳን ደህና መጣችሁ። በጣም የምንወዳችሁ ውድ እህቶች ወንድሞቻችን፣ ጌታ እግዚአብሔር ደግሞ ይባርካችሁ፣ ተባረኩልኝ። ስለ Only Jesus ኦች የተወሰነ ነገር በሚቀጥለው live ፕሮግራማችን ላይ እነግራችኋለሁ። ተሳስታችሁ እዚህ ቤተ እምነት ውስጥ እንዳትገቡ። በእርግጥ እነዚህ ሰዎች በጣም አደገኛ ናቸው። በጣም አደገኛ የሆነ የሐሰት ትምህርት አላቸው። ከዛ ነገር ተጠበቁ እና በደንብ አብራርቼ እነግራችኋለሁ። ሜላም አለ፣ እኔም ሜላም ዳንዬም አለ። አንድ ቀን በደንብ አድርገን እንነግራችኋለን። እና ዛሬ ጌታን የተቀበላችሁ ወንድሞች እህቶች ካላችሁ በውስጥ ጻፉልን። የደህንነት ትምህርት ትማራላችሁ፣ ትጠመቃላችሁ፣ የጌታ ደቀ መዝሙር ትሆናላችሁ ማለት ነው። እና እንዳልክ ተባረክ። አንድ መልእክት አለችኝ። ምን መሰለ፣ ቅድም ስናወራ ነበረ ከእንዳልክ ጋር live ከመግባቱ በፊት እና እንዳልክን መምከር በጣም የሚወዱ ሰዎች አሉ። በጣም እንዳልክን የምትመክሩ በየሚዲያዎች ላይ ስለማይ ነው ፎቶውን እየለጠፋችሁ ምን ትላላችሁ? ብትረጋጋ፣ አሁን imagine ኢየሱስ ኢየሱስ የሚልን ሰው መጥተህ ብትረጋጋ፣ ትንሽ ቀነስ ብታደርግ፣ ትንሽ ደግሞ ረጋ ብትል፣ እንደ ታላቅ ወንድም ብትረጋጋ ምናምን የምትሉ ሰዎች አላችሁ። በጣም ነው የሚያስቀኝ እንደዚህ አይነት post ኦችን ሳይና ነቢይ ጥሌን ሳየው እንዴት እድለኛ ሰው እንደሆንኩ ትንሽዬ ልነግርህ አልችልም። በጣም የሚመክርህ፣ በጣም የሚያግዝህ፣ ሁሉ ነገርህን check የሚያደርግልህ፣ ከጌታ ጋር ደግሞ በደንብ stick አድርገህ እንድትቀጥል የሚረዳ መንፈሳዊ አባት ስላለ እግዚአብሔርን በደንብ አድርጌ አመሰግናለሁ። ተባረክልኝ። ጌታ አብዝቶ ይባርክህ። እንዳታቆም፣ አናቆምም። አንተ ብቻ ሳትሆን ሁላችንም አናቆምም። ስለ ጌታ ማውራት አናቆምም። እንቀጥላለን፣ እንሰብካለን፣ እናመሰግናለን፣ ጌታችንን እናመልካለን። ተባረኩልኝ። በጣም ወዳችኋለሁ። አታብዙ ወሬ። ተኛ እንዳልክ።
Thank you፣ በጣም እወዳችኋለሁ። አማንዬ ወንድምነት በጣም ደስ ብሎኛል። ቡካ ከስር ለምን ተረጋጋ የምትሉ ሰዎች እሺ፣ ራሳችሁ ተረጋጉ። ምንም ያረጋጋ ነገር የለም። የቀመስኩት እውነት የሚያረጋጋ ቢሆን እሺ ብዬ ቤት ቆልፌ በሬ ምናምን እቀመጥ ነበር፣ ግን የሚያስቀምጥ ነገር ስላልሆነ ነው። ለዛ ነው። ይሄው ጌታን ካገኘው already በጣም አመት ሊመጣ ጥቂት ወራት ናቸው የሚቀሩት። ያው አመትም ሙሉ እየጻፋችሁ ነው እና ጌታ ይባርካችሁ፣ በርቱ። እኛም በዚህ በኩል እንበረታለን። ቢንዬ በጣም ደስ ብሎኛል ስላየው። ዳኒሻ ወንድምነት፣ አማንዬ brother፣ ሜላ አንተ ብሩክ አንተ የተወደድክ ወንድም በጣም ነው የምወደው የማከብረው። ቡካ የእንግሊዝኛዋ ፈርጥ እንደ ጴንጤ ወደፊት dictionary እንኳን ብንጽፍ ምናልባት መንፈሳዊ የሆኑ ቃላትን በእንግሊዝኛ መጻፍ ብንፈልግ እንደ reference ነው የምንጠቀምሽ እና ጌታ ዘመንሽን ይባርክ። አዜብዬ ያው family በጧ ቅድም በጣም አስፈራርታኛለች። አዜብ የተከበርሽ እህቴ ጌታ ከአንቺ ጋር ይሁን። በጣም ደስ ብሎኛል። ናሂዬ አንቺም ስለመጣሽ በጣም ደስ ብሎኛል። በጣም ወዳችኋለሁ። ተባረኩ። ጸጋ ብዝት ይበልላችሁ። ነገ ከበዓል በኋላ አንድ ፕሮግራም ይኖረናል። እንግዲህ የቤተክርስቲያኒቱን ጉዳይ አልተውንም ማለት ነው። አማንን እኔ ቢኒ ቡካ ሜሎስ በውስጥ በደንብ እናወራለን ከአዜብ ጋር እዚህ ያለን family ዳኒም በደንብ አውርተንበት እንደዚሁ ተመሳሳይ ከነቢይ ጥሌ ጋር ደግሞ አንድ ዘማሪ ጋብዘን ወይ አንድ አገልጋይ ጋብዘን በደንብ ደግሞ ቤተክርስቲያኒቱ የምትታገዝበትን ከበዓል በኋላ ባሉት 2 ሳምንታት ውስጥ በአንደኛው ቀን ቆርጠን እንዲሁ ጌታን አምልከን ደግሞ የእግዚአብሔርን ቤት ስራ ላይ መሰረት ጥለን እንሄዳለን ማለት ነው። እወዳችኋለሁ። ጸጋና ሰላም ይብዛላችሁ። ተባረኩ።
ተባረክ። እንወድሃለን እኛም።
Thank you.
እንወድሃለን። ግን ወሬ አታብዙ ያለው ነገር apostle።
አንድሽ ምንድን ነው ያልሽው?
ደህና ደሩ።
ሜላ ሊያወራ ነበረ።
ያው
አዎ ሜሎስ፣ እሺ። ሜላ ሜላ ልታወራ ነበር።
Okay በቃ mic ኡን ከፍቶ ስለነበረ የሚያወራ መስሎኝ ነው።
እንቅልፍ ልቡ ሜላ የተኛ። እሺ፣ ወዳችኋለሁ። በቃ ተባረኩ።
ተባረክ።
አማን አንተ ክፈት በቃ ተኛ።
አዎ አማን ክፈት፣ እዛው አንተ ጋር ገብቼ ተኛለሁ። ተባረኩ። ቻው።
ወንጌል YouTube channel ተመልካቾቻችን፣ ወንጌል YouTube channel ኣችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ።